የ social media ው challenge የሆነውን ቦጭቆ ይወስድብሃል። ስለዚህ እንዲህ እያለ እያነሰ እያነሰ ይሄድና መጨረሻ ላይ ከሆነ ጊዜ በኋላ ነው ስትነቃ ብዙ ነገር ተነጥቋል። ብዙ ነገር ባዶ ሆኗል። So በዛ መንገድ እኔ ጋር አሁን የደወሉልኝ አገልጋዮች አሉ። ይህን አገልግሎት ከጀመርኩ በኋላ እንዴት ነው እንደዚህ አይነት በቃ በብርታት የእግዚአብሔር ጸጋ በዝቶልህ almost every day live ትገባለህ፣ ነፍሳት ይድናሉ። ይሄ እኮ miracle ነው ያለኝ ሰው አለ። Miracle ተአምር ነው በቃ እንዴት ነው እንዲህ ሆነው አለ። እና ስለ ራሱ የህይወት ተሞክሮ ሲነግረኝ ምን ያህል ቀን በቀን ቀስ በቀስ ነገሮች እየተሰለቡ እየተቦጨቁ እንደሄዱ ከዛ በኋላ የደረሰበትን ቦታ ዘወር ብሎ ሲያየው እንደተደነቀ ነገረኝና ምመክርህ አለ፣ አሁን እኛ ያለንበት አይነት situation ውስጥ እንዳትገባ ዝም ብለህ በዛው እንድትቀጥል በቃ እኔ የደረሰብኝ ላይ እንዳይደርስብህ አይነት ነገር ማለት ነው። እና በዚህ አይነት መንገድ ነው። ሌላው መንፈስ ቅዱስ ከዳንኩኝ ጊዜ ጀምሮ የሰጠኝ የነፍሳት ፍቅር አለ ማይቋረጥ፣ ነፍሳት እንዲድኑ የሆነ ጉጉት አለ። ምንም ብታደርገው ማይቀንስ፣ ከኔ አይደለም እኮ። አሁን አንተን የሚያሳብድ እንደዚህ ምንድን ነው? ምንድን ነው? የጌታ ፍቅር አይደለም እንዴ? ውስጥ የገባው የእግዚአብሔር መንፈስ አይደለም እንዴ? እንጂ እኮ ፕሮፓጋንዳው ቢሆን ኖሮ እኮ ለ2 ሳምንት ከዛ ያበቃል። በቃ እርግፍ አድርገህ ነው የምትተወው። ፋሽን ነው የሚሆነው። ይሄ እኮ ማያልቅ፣ እንደውም እየባሰ ነው የሚሄደው፣ እየነደደ ነው የሚሄደው። አስታወሰኝ እዚህኛው መዝሙር ላይ እልፍ ቃላት ላይ እሳት ነው ፍቅርህ እየጋለ ይነዳል። ሃሌሉያ! እየጋለ የሚነድ ነው የጌታ የኢየሱስ ፍቅር። ያ የነፍሳት ፍቅር በክርስቶስ ኢየሱስ ፍቅር ወደ ውስጥ የገባው ሰዎች በየቀኑ ወንጌልን ሰምተው እንዲድኑ የሚጓጓ ልብ እግዚአብሔር ስለሰጠኝ ያለመታከት ነገሮችን በመስራት ቀጥያለሁ ማለት ነው። እና አሉ challenge ኦች፣ እንኳን አይደለም challenge የምንላቸው ነገሮች፣ እዚህ ላይ ማከል የምፈልገው ምቾት ራሱ አንዱ እኮ ነቀርሳ እኮ ነው። ምቾት የሚባለው ነገር የኢየሱስን ፍቅር የሸፈነባቸው ሰዎች ሊኖሩ ይችላሉ። ምቾት በጣም አደገኛ ነገር ነው። ሰው ሲደላው ሲመቸው ለምን እታገላለሁ ሊል ይችላል። ምን አጨቃጨቀኝ ሊል ይችላል ሲደላው። ስለዚህ እሱን እንኳን እንዳናይ መንፈስ ቅዱስ በአገልግሎቱ ላይ focus እንድናደርግ፣ በኢየሱስ ላይ focus እንድናደርግ ረድቶናል ማለት ነው። ረድቶናል። እኔ በግሌ የምደገፈው በዚህ የእግዚአብሔር መንፈስ፣ በዚህ የእግዚአብሔር ጸጋ ላይ ነው እና አሁንም እንዳይወሰድብኝ እንድትጸልዩልኝ የምፈልገው ይሄው ጸጋ እንዲቀጥል፣ ይሄው ትጋት እንዲቀጥል ከልቤ የምትንበረከኩ ሁሌ ነው በአገልግሎቴ ስጨርስ ስለ እኔ ጸልዩ እኔም ስለ እናንተ ጸልያለሁ ብዬ ነው የምናገረው። ይሄ ማምንበት ነገር ስለሆነ ማለት ነው። እና በጉልበታችሁ ተንበርክካችሁ የምትጸልዩ ወገኖች፣ የእናቶች የጸሎት group አለ፣ የእህቶች የጸሎት group አለ፣ የአባቶች ስሜን እየጠሩ የሚጸልዩልኝ በጣም ብዙ ቅዱሳን እንዳሉ አውቃለሁ። ለአንተ የሚጸልዩ እንዳሉ አውቃለሁ። ይሄ መቀጠል መበረታታት ያለበት ጉዳይ ነው ማለት ነው እና ጸጋው ነው፣ ሙሉ በሙሉ ጸጋው።
እሺ አለው አለን ብዬ አስባለሁ። እሺ copy link አድርጉ ቅዱሳን። ቪዲዮ እንደመቋረጥ ነገር እያደረገው ነው። በጣም copy link ኡን 50,000 እናስገባው። Tap tap ማድረግ በጣም ቆንጆ ሀሳብ እና ቆንጆ ጊዜ እያሳለፍን ነው። ስለዚህ ጊዜ ጌታን ደጋግሜ መባረክ እፈልጋለሁ። ትዚህ አንድ ጥያቄ ያለኝ እንግዲህ በጌታ እኔ እንግዲህ ጌታን ካገኘው ወደዚህ ወደ አመት እየተጠጋ ነው። እንግዲህ ጌታን ካገኘሁበት ቀን ጀምሮ እዚህ platform ላይ አልጠፋውም። ራሴን በጣም በእግዚአብሔር ቃል busy ለማድረግም እንደገና ከእግዚአብሔር ጋር ያለኝን ግንኙነት በተለያዩ ልምምዶች ውስጥ እንግዲህ እየሄደ ነው የሚገኘው። አንድ ጥያቄ ነው የምጠይቅህ። አንዳንድ ሰዎች ልክ ጌታን ካገኙ በኋላ ወይም ደግሞ አንዳንድ በጌታ ቤት ያሉ ሰዎች የሚያነሱት አንድ ፍልስፍና አለ። በቤተ ክርስቲያን አለመያዝም። በቃ አንዴ ጌታ አግኝቶኛል፣ በቃ church ብሄድ አይደለም፣ ቤተክርስቲያን ምናምን አይደለም፣ already አንዴ ድኛለሁ ምንም ምናምን የሚሉ ሰዎች አሉ። በቤተ ክርስቲያን አገልግሎት፣ በቤተ ክርስቲያን በመያዝ፣ በፓስተር በአገልጋይ ሲሆን እንደገና ደግሞ ቤተክርስቲያን የሚሰጠውን ትምህርቶች በተከታታይ መከታተል፣ ይህንን ነገር ታምንበታለህ? አስፈላጊ ነውስ የማይሉ ሰዎች አሉ። አንተ በዚህ ጉዳይ ላይ ያለ ሀሳብ ምንድን ነው?
እኔ ከዚህም በፊት በ social media አገልግዬ ሰዎች ወደ ጌታ ሲመጡ ሁልጊዜ የማደርገው ነገር ለዚህ መልስ ነው ብዬ አስባለሁ። ምንድን ነው የማደርገው? አስተምራለሁኝ። ከዛ በኋላ ጥያቄዎች ይመለሳሉ። ልክ ስጨርስ ጌታን መቀበል የምትፈልጉ አንድ ቁጥር ጻፉልኝ ብዬ ወይም ጌታን መቀበል እፈልጋለሁ ብላችሁ ጻፉልኝ ብዬ announce ሳደርግ እነዚህ ጌታን መቀበል የሚፈልጉ ልጆች፣ ወጣቶች ይመጣሉ። ትልልቅ እናቶች የሚገርም እና ይመጣሉ። ልክ እነሱን ጌታን እንዲቀበሉ ከጸለይኩና ከጨረስን በኋላ፣ በልብ አምነው በአፍ እንዲመሰክሩ ካደረግኳቸው በኋላ ያንን ነገር ነው የምነግራቸው። ወደ ቤተ ክርስቲያን ሄዳችሁ ከቤተ ክርስቲያን ጋራ ህብረት ማድረግ አለባችሁ። በሁሉም ቪዲዮዬ ላይ ወደኋላ ተመልሳችሁ በተለይ ዩቲዩብ ላይ ሄዳችሁ ስታዩ፣ ቲክቶክም ላይ እንደዚሁ ነው የማደርገው። በሚቀርባችሁ አጥቢያ የወንጌላውያን አማኞች አብያተ ክርስቲያናት ጤናማ ትምህርት ያላቸው፣ የመንፈስ ቅዱስን ኃይል አምነው ተቀብለው practice የሚያደርጉ፣ በአጠቃላይ ፈሪሃ እግዚአብሔር ባለበት ስፍራ እና እውነተኛ ይሄ የተመሰከረላቸው አገልጋዮች ወንጌል የሚያስተምሩ ባሉበት ቦታ ሄዳችሁ ህብረት አድርጉ፣ መሰረታዊ ክርስትና ትምህርት ተማሩ፣ የውሃ ጥምቀት ውሰዱ። ይሄ ማይቀር በየቪዲዮ የምናገረው እውነት ነው። አምንበታለሁ። ለምንድን ነው ማምንበት? ቃሉ ስለሚል ነው። የእግዚአብሔር ቃል ሰዎች ወደ እምነት ሲመጡ ሊያደርጉት የሚገባውን ነገር ሲናገር፣ መጽሐፍ ቅዱስ ሲያብራራ በዚህ መንገድ ነው የሚያብራራው። ለምሳሌ የሐዋርያት ሥራ ምዕራፍ 2 ላይ የኢየሱስ ክርስቶስን አዳኝነትና ሞቱን ትንሣኤውን ጴጥሮስ ከፍ ባለ ድምፅ ከመሰከረ በኋላ በአንድ ጊዜ 3000 ነፍሳት ወደ ጌታ መንግስት ተጨመሩ። እነዛ 3000 ነፍሳት ወደ የትም አልተላኩም፣ ወደ ሐዋርያት ህብረት ነው የሚለው። እንጀራ በመቁረስ ቃሉን በመማር ህብረት እንደሚያደርጉ እዛው ምዕራፍ 2 ቁጥር 42 ላይ ከ40 ጀምሮ ስናነብ በግልጽ የተቀመጠ ነገር ነው። ይሄ ማለት የመጀመሪያዋ ቤተ ክርስቲያን ሂደት ይህንን ነው የሚመስለው። ጤናማ የምንለው አካሄድ ይሄ ነው። ስለዚህ በቤተ ክርስቲያን ውስጥ ታቅፈው መሰረታዊ ክርስትና ትምህርት ተምረው፣ ምክንያቱም ይኸውልህ ካልተማሩ ምን ይሆናሉ መሰለ? ተስፋ የሚያስቆርጥ ነገር ሊያገኛቸው ይችላል። በጣም የሚያስደነግጥ ነገር ሊያዩ ይችላሉ። የሰዎች ባህሪ ላይ ለምሳሌ አማኝ ተብለው የቆዩት ጋራ የሚያስደነግጥ ባህሪ ሊያዩ ይችላሉ። አየው፣ በስጋ የሚገለጡ ሰዎች አሉ፣ በመንፈስ የሚገለጡ ሰዎች አሉ። በአገልጋዮች በኩል ሊሰራ የሚችል ስህተት አለ። ክው ሊሉ ይችላሉ። እንዴ ምን አደረገኝ ያ ቤት ብለው ሊመለሱ ሁሉ ይችላሉ። አሁን ያየናቸው ሰዎች አሉ። ወጣን ብለው ገባን ያሉ፣ እንደ ሰንበሌጥ ደግሞ ተመልሰው ደግሞ ወዲህም ለጥ ያሉ ሰዎችን ተመልክተናል። በጣም ብዙ ሰዎች ሰንበሌጥ አለ ወዲህም ለጥ ወዲህም ለጥ። ይሄ የትምህርት ችግር ነው። By the way መሰረት ካልያዘ ሰውየው፣ የእግዚአብሔር ቃል ሙላት በውስጡ ከሌለ አንዴ ወዲህ አንዴ ወዲያ ማለቱ አይቀርም። ስለዚህ አሁን እኔ ክብር ለኢየሱስ ይሁን። አሁን ነፍሳት ሄደው ካመኑ በኋላ መሰረታዊ ክርስትና ትምህርት ተምረው በጽናት የእግዚአብሔርን ቃል ታጥቀው ተጠምቀው ህብረት ሲያደርጉ እርግጠኛ ሆኜ ነው በቃ የምሸኛቸው፣ ደስተኛ ሆኜ። ከዛ ደግሞ በግል የምከታተላቸው ሰዎች አሉ፣ የሚቸግራቸው ቤተክርስቲያን የሌለበት አካባቢ የሚኖሩ፣ እንደ አረብ ሀገራት፣ ሩቅ ምስራቅ የሚኖሩ አሉ፣ መካከለኛው ምስራቅ የሚኖሩ አሉ። ደግሞ ይገርምሃል ሀበሻ የማይኖርበት አካባቢ የሚኖሩ ሁሉ ሰዎች አጋጥመውኛል። Social media ው ለዚህ አይነት ነገር በጣም ትልቅ በር ነው የከፈተው ለወንጌል ስራ እና አጋንንት ይወጣል በስልክ አጋንንት። አሁን ከሳምንት በፊት እዚሁ አሜሪካን ሀገር ከአጋንንት እስራት ነፃ የወጣች እህት አለች። እግዚአብሔር ይባረክ። እንደዚህ አይነት ሩቅ የሆኑ church የሌለበት አካባቢ የሚኖሩ ደግሞ መሰረታዊ ክርስትና ትምህርትን በእኔ አገልግሎት ውስጥ እንዲያገኙ 40 ክፍል የክርስትና መሰረታዊ ክርስትና ትምህርት አዘጋጅቼ playlist አዘጋጅቼ አስቀምጫለሁ። አሁን church የሌለበት ቦታ የሚኖሩ ደግሞ ትምህርቱን ያገኛሉ። የሆነ ጊዜ ወደ አገር ቤት ሲሄዱ ይጠመቃሉ ማለት ነው። So እኔ የማምንበት ነገር ነው፣ እየሰራሁበትም ያለ ጉዳይ ነው።
አሁን ዛሬ ያየሁት አንድ ቪዲዮ ላይ ክርስቲያን ቲዩቦች post ያደረጉት አንድ ልጅ ነበረና በፓስተር ትዝታው አገልግሎት ነው ወደ ጌታ የመጣሁት ብሎ ተናገረ። የሄደው ግን የት ነው? ቀጠና 2 ሙሉ ወንጌል ነው። ሌሎቹም አሁን የዳኑ ሰዎች የሚሄዱት ወዴት ነው? አሁን ሀልዎት የገቡ ልጆች አሉ። ነቢይ ጥሌ ጋር የገቡ ሰዎች አሉ። ማርሲል ቲቪ የገቡ ሰዎች አሉ። ማርሲል ምንድን ነው አዲስ ኪዳን ካህናት ቤተክርስቲያን የገቡ አሉ። በጋሽ ጋር የሄዱ አሉ። አሮማ church፣ ሙሉ ወንጌል ቃለ ሕይወት የገቡ። ይሄ ምን ያሳይሃል? እየተሰራ ያለው በትክክለኛው መንገድ እንደሆነ ነው። እና ይሄን ይመስላል።
ጌታ ይባረክ። ቅዱሳን አሪፍ ጊዜ እያሳለፍን እንደሆነ ተስፋ አደርጋለሁ እዚህ ያላችሁ ሁላችሁ። ነገር ግን copy link አርጉ፣ ቪዲዮ እንዳይቋረጥብኝ ስለምፈልግ ነው በተደጋጋሚ copy link አርጉ ምለው፣ ምክንያቱም ይታወቃል። Copy link ኡን 50,000 እናስገባዋለን። አንድ ጊዜ comment የምትጽፉ ሰዎች comment ኣችሁን ታቆሙና በፍጥነት copy link ኡን 50,000 እናስገባለን። ከዛ ደግሞ tap tap እናደርጋለን ማለት ነው። በቤተክርስቲያን አገልግሎት ዙሪያ ያነሳውን ሀሳብ እጅግ በጣም አድርጌ ደግፈዋለሁ። በተለይ በጣም አስምሬ የተናገርከው ጤናማ ትምህርት ያልከው ላይ በጣም መሰመር አለበት። ምክንያቱም church መሄዱ ብቻ ሳይሆን ሰይጣን በዚህ ዘመን church ውስጥ ገብቶ እየሰራ ያለው የሐሰት ትምህርት ነው፣ ወይም ደግሞ ከመጽሐፍ ቅዱስ ተቃራኒ የሆኑ የዚህ ዘመን አመጣሽ ትምህርት በዘመኑ በዛ ዘመንም ጳውሎስ ለቆላስይስና ለሌሎች ለገላትያ ቤተክርስቲያናት ዕቅበተ እምነትን መሰረት አድርጎ የጻፋቸው አይነት ደብዳቤዎች የሚያስፈልጓቸው በዚህ ዘመንም እንደዚህ አይነት ቤተክርስቲያናት ስላሉ በጣም ጥንቃቄ መደረግ አለበት። ምክንያቱም ነቢይ ጥሌ ምን ይላል? አጋንንት ከኛ ውስጥ ነው የሚወጣው፣ ትምህርት እኛ ነን የምንወጣው ይላል። አንዴ ትምህርት ከገባ አይወጣም፣ እኛ ነን ትምህርቱን ጥለን ነው የምንወጣው ሌላ ትምህርት ሰምተን ይላል። እና ትምህርት አጋንንት አይደለም፣ በኢየሱስ ስም አትለውም። ከባድ ነው አንዴ ትምህርት ከገባ።
በጣም።
ስለዚህ በጣም ጥንቃቄ መደረግ አለበት። ቆንጆ ሀሳብ ነው ያነሳው። እስቲ ዘምርልን አንዴ ደግሞ ዘምረልን ተመልሰን እንመጣለን ወደ ንግግራችን። ከአዲሱ ዝማሬ አልበም ውስጥ እኔ በጣም ብዙዎችን already መንፈስ ቅዱስ የሚለውን በጣም ተባርኬበታለሁ። ወዳጄ የሚለውን አንዱ ስለ ሁሉ ሞተ እግዚአብሔር እኮ እንደገና እልፍ ቃላትን በጣም ነው የምወደው እና እስቲ ከነዚህ ውስጥ አንዱን ከዘመርክልን በኋላ ትንሽ ከዛ ደግሞ ወደሚቀጥለው ፕሮግራማችን እንሄዳለን። ቅዱሳን እዚህ ያላችሁ በጠቅላላ ከጌታ ጸጋና ሰላም ይብዛላችሁ። ወንድማችን ፓስተር ዘማሪ ትዝታው ሳሙኤል ጋር ቆንጆ ቆይታ ያደረግን ነው። ይሄ account የኔ ነው። እንግዲህ ሁላችሁም copy link tap tap አርጉ። Tap tap ኡን 1 ሚሊዮን እናስገባው ብያቸዋለሁ። Copy link ኡን ደግሞ 50,000 ማስገባት አለብን፣ live መቋረጥ ስለሌለበት። ወዳጄ የሚለውን እኔ ብትዘምርልኝ በጣም ነው ደስ የሚለኝ። በጣም ነው የተባረኩበት ጌታን ካገኘው በኋላ። By the way የእሱ መዝሙር ውስጤ የቀረበት ምክንያት ልነግርህ ነው። በጣም ወዳጆቼ የነበሩ ሰዎች እንደዚህ አንድ ሰው አስታውሳለሁ፣ ጴንጤ ከሆንኩ በኋላ ምን አለኝ፣ እንደዚህ ፋራ አትመስለኝም ነበር አለኝ። እና ይሄ በጣም ያው እርጅናው እኛ ጥለነው የመጣ ነው ዓለም እና በጌታ ሲሆን እንደዚህ ጅል ነህ እንደ ያለኝ ሰው አውቃለሁ። እና ወዳጅ ጭራሽ የሌለበት ጊዜ ያችን ሰዓት ከኢየሱስ ጋር ነው ያሳለፍኩት። አሁንም ያለኝ ብቸኛ የምተማመንበት ወዳጄ ኢየሱስ ነው። By the way ማለት ወደ ጎንም ወደ ግራ ወደ ላይም ነው የምልህ፣ ወደ ላይ ብቻ ወደዚህም ኢየሱስ ነው ያለኝ፣ ወደዚህም ኢየሱስ ነው ያለኝ።
አሜን።
በአራቱም አቅጣጫ ብዞር ማገኘው ኢየሱስ ነው።
ክብር
እኔ በጣም የምመካው ሰው የለኝም። በጣም የምደገፈው አገልጋይ የለኝም። በጣም ልቤን የምጥልበት ዘመድ የለኝም። እኔ ዘመዴም ወዳጄም ጓደኛዬም አባቴም መካሬም ይሄ የማወራውም የልቤ ሰውም ኢየሱስ ነው። ኢየሱስ ነው። እሱ የማይለወጥ ፍቅር ስላለው እና ከኢየሱስ ውጭ ማንም የለኝም ለማለት ነው።
አሜን።
ጌታ ይባረክ። ዘምርልን። ኢየሱስ ብቻ ጌታ።
The same thing ነው። እኔም ባሳለፍኳቸው ዘመናት ብዙ ውጣ ውረዶችን በህይወቴ አይቻለሁኝ። ብቸኛ ወዳጅ ሆኖ ቅርብ ሆኖ አብሮህ ችግርህን የሚካፈል፣ የሚረዳህ፣ የሚያግዝህ፣ ነፃ የሚያወጣህ ኢየሱስ ነው። እኔም ያንን የኖርኩትን ኑሮዬን ነው የዘመርኩት። ክብር ለኢየሱስ ይሁን። ወዳጄ የሚለውን እሱን አብረን እንዘምረዋለን። ወዳጄ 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 ኢየሱስ ወዳጄ፣ ወዳጄ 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 ክርስቶስ ወዳጄ፣ አንተ እኮ ጌታ ነህ በቤቴ በደጄ፣ ለስምህ እገዛለሁ ወድጄ ፈቅጄ። ወዳጄ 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 ኢየሱስ ወዳጄ፣ ወዳጄ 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 ክርስቶስ ወዳጄ፣ አንተ እኮ ጌታ ነህ በቤቴ በደጄ፣ ለስምህ እገዛለሁ ወድጄ ፈቅጄ። የማለዳው የምሽቱ መስዋዕቴ ይሸተት፣ ማደሪያህን ያውድል የዜማዬ ውበት። ታርደህልኝ ሞተህልኝ ለጽድቄ ተነስተሃል፣ ምስጋናዬን አምልኮዬን ልትወስድ ይገባሃል። የማለዳው የምሽቱ መስዋዕቴ ይሸተት፣ ማደሪያህን ያውድል የዜማዬ ውበት። ታርደህልኝ ሞተህልኝ ለጽድቄ ተነስተሃል፣ ምስጋናዬን አምልኮዬን ልትወስድ ይገባሃል። ጠላት ሲያጠፋው ፋኖሴን አቀጣጠልከው መንፈሴን፣ የደስታ ዘይት መጣ ጨለማው ተነቅሎ ወጣ። ያስቆዘመኝ ቀን አለፈ፣ የፎከረው ተሸነፈ። አይዞ ብለህ የረዳኸኝ አለኝታዬ ክበርልኝ። የሰዎች ፍቅር ሲያልቅ ያንተ ነው የሚዘልቅ፣ በጥልቅም በከፍታ አልተውከኝም የኔ ጌታ። የሰዎች ፍቅር ሲያልቅ ያንተ ነው የሚዘልቅ፣ በጥልቅም በከፍታ አልተውከኝም የኔ ጌታ። ወዳጄ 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 ኢየሱስ ወዳጄ፣ ወዳጄ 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 ክርስቶስ ወዳጄ፣ አንተ እኮ ጌታ ነህ በቤቴ በደጄ፣ ለስምህ እገዛለሁ ወድጄ ፈቅጄ። አይዞ ማለት ተወዶበት ንጹሕ ፍቅር በጠፋበት በዚህ ዘመን ትምክህቴ ኢየሱስ ነህ መድኃኒቴ። በይሁዳ የተሸጥከው በወገን ሰይፍ የታረድከው የበረሃ ወንድም ጓዴ ኢየሱስ ነህ ለኔ ውዴ። የሰዎች ፍቅር ሲያልቅ ያንተ ነው የሚዘልቅ፣ በጥልቅም በከፍታ አልተውከኝም የኔ ጌታ። የሰዎች ፍቅር ሲያልቅ ያንተ ነው የሚዘልቅ፣ በጥልቅም በከፍታ አልተውከኝም የኔ ጌታ። አለኝ ሞገስ የሆነኝ አለኝ፣ አለኝ ክብር የሆነኝ አለኝ፣ አለኝ ወዶ ማይጠላኝ አለኝ፣ አለኝ አለው የሚለኝ አለኝ፣ አለኝ ክብር የሆነኝ አለኝ፣ አለኝ ሞገስ የሆነኝ አለኝ፣ አለኝ ወዶ ማይጠላኝ አለኝ፣ አለኝ አለው የሚለኝ አለኝ፣ አለኝ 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 አለኝ። ክብር ለኢየሱስ ይሁን። ኢየሱስ አለልን። ሃሌሉያ። እናመሰግንሃለን ኢየሱስ፣ እንወድሃለን። ክብር ለስምህ ይሁን። ከፍ እናደርግሃለን። ሃሌሉያ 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 ሃሌሉያ። ይሄ ፍቅርህ ይብዛልን። አሁንም ወዳጃችን አንተ ነህ። ለተገፉ ሁሉ ዳኛ፣ ለብቸኞች ሁሉ ወዳጅ፣ ዘመድ፣ ወገን፣ ለአቅመ ደካሞች ድጋፍ የምትሆን፣ ከለላ የምትሆን፣ ክንዳችንን ያበረታኸው፣ ሰዎች ሁሉ ሲሸሹን የቀረብከን፣ ማንም ባይኖር አንተ ከኛ ጋር ስላለህ እንወድሃለን፣ እናመሰግንሃለን፣ እናከብረሃለን፣ እንገዛልሃለን።
የሰዎች አጀብ በዙሪያችን እንደ አሸን በፈላበት ዘመን ያንተን ፍቅር ማስተዋል አልቻልንም ነበር። ብዙ ሕዝብ በከበበን ዘመን ያንተን አብሮነት መገንዘብ አልቻልንም ነበረ። ጌታ ሆይ ሁሉ ዞር ሲል ፍቅርህ ወለል ብሎ ታየን። አጀቡ ሲበተን ያንተን ፍቅርና ያንተን ክንድ ለብቻ ማስተዋል ጀመርን። አጀቡ ሲበተን ፍቅርህን ማየት ጀመርን፣ ክንድህን መመልከት ጀመርን። ስለዚህ እንዘምራለን፣ ወዳጃችን አንተ ነህ። ብዙ ወዳጆች ያሉት ይጠፋል፣ ነገር ግን ከወንድም በላይ የሚጠጋጋ ወዳጅ አለ ተብሎ እንደተጻፈ አንተ የነፍስ ወዳጅ ነህ። አንተ እውነተኛ አፍቃሪ ነህ። አንተ እውነተኛ ወዳጅ ነህ። ቁስላችንን በዘይት ያሰርክልን፣ ስለኛ ቆስለ የፈወስክን፣ ከአህያህ ወርደህ በራስ አህያ ላይ አስቀምጠህ ያሻገርክን፣ ሃሌሉያ! ደጉ ሳምራዊ አንተ ነህ። ስለ ራስህ ነው የተናገርከው። አንተ ነህ ቁስላችንን ያሰርክልን፣ እንድንድን የደገፍከን አንተ ነህ። የፈወስከን አንተ ነህ። አቅም የሆንከን አንተ ነህ። ሰው ያደረግከን አንተ ነህ። ስለዚህ እናመሰግንሃለን። በዚህ ዝማሬ ክብር ለአንተ ይሁን። አሁንም በማደሪያ ምስጋና ይሙላ። እንወድሃለን ጌታ ኢየሱስ፣ እናከብርሃለን። ክብር ላንተ ይሁን። ይሄው አምልኳችን፣ ይሄው ነፍሳችን ዜማና ቅኔ ለምንወድህ ላንተ፣ ሃሌሉያ፣ ለምትወደን ላንተ፣ በተግባር ፍቅርህን ለገለጽክልን ላንተ አናማርርም። አንተ አለህን። አንተ እንኳን ብቻህን የቀረህበት ጊዜ ነበረ። አንተ እንኳን በመስቀል ዙሪያ ሁሉ ተበተኑ፣ ብቻህን ቀረ፣ ብቻህን ቀረ። ጌታ ኢየሱስ ብቸኝነትን የምታውቅ ስለሆንክ ብቸኞችን ትረዳለህ፣ የተገፉትን ታግዛለህ፣ አለው ትላለህ። ጳውሎስ እንዲህ አለ፣ ጌታ ግን በቀኝ ቆሞ አበረታኝ አለ። ብቻውን ሊገደል ባለበት ጊዜ እንኳን ከእሱ ጋር ነበርክ፣ አጠገቡ ነበርክ። ጌታ ሆይ አንተ ጥለህ የማትሄድ፣ በበረሃ ቢሆን በከፍታ ቢሆን በውርደት ቢሆን እማትለይ እውነተኛ ወዳጅ አንተ ነህ። ዘምሩለት፣ ወዳጃችሁ ኢየሱስ ነው። ውዶቼ፣ ይሄንን የምትሰሙ ወዳጆቼ ሁሉ፣ እህቶቼና ወንድሞቼ ሁሉ እውነተኛ ወዳጅ ኢየሱስ ነው። ሁሉ ቢተውሽ የማይተውሽ ኢየሱስ ነው። ሁሉ ቢረሳ የማይረሳ ኢየሱስ ብቻ ነው። እሱ መገፋትን ያውቃል። እሱ መገፈፍን ያውቃል። እሱ መዋረድን ያውቃል። እሱ የምራቅ መተፋትንና በጥፊ ፊትን መመታትን በዘንግ መቀጥቀጥን ያውቃል። መሰቀልን ያውቃል። አይተውህም፣ አይተውሽም። ኢየሱስ ከኔ ጋር አለ። ኢየሱስ ካንተ ጋር አለ። ኢየሱስ ካንቺ ጋር አለ። ሃሌሉያ! እናመሰግናለን ጌታ ኢየሱስ። ክብር ሁሉ ለአንተ ይሁን። መንፈስ ቅዱስ አለ በዚህ ጉባኤ መካከል። መንፈስ ቅዱስ አለ። የእግዚአብሔር ብሩኩ መንፈስ አለ። ውስጤን የሚንጠው የእግዚአብሔር መንፈስ አለ። እንደማይቋረጥ ጅረት በውስጣችን የሚፈሰው የእግዚአብሔር መንፈስ አለ። ከሆዳችን የሚፈልቀው የእግዚአብሔር መንፈስ አለ። ኦ ሃሌሉያ! ክብር ይሁንልህ ኢየሱስ። ክብር ይሁንልህ፣ ክብር ይሁንልህ። ገብቶን እንድንዘምር ስለረዳህን ተመስገን። ገብቶን እንድንዘምር ከአጀብ ያወጣህን ስምህ ይባረክ። ከአጀብ ያወጣህን ስምህ ይባረክ። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ፣ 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 ሃሌሉያ። እንዴት ድንቅ መንፈስ ነው ያለው። ኡፍ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ! ጌታ ይባረክ። ውይ!
መንፈስ ቅዱስ በመካከላችን አለ።
ሃሌሉያ።
ቅድምም እንዳልናችሁ ስንጀምር እንደ ሁልጊዜውም ኢየሱስን ለማክበር ደግሞም የጀመረውን ኢየሱስን የማክበርን ስራ ይቀጥላል ጌታችን እስኪመጣ ማለት ነው። መንፈስ ቅዱስ ባለበት በዚያ ለኢየሱስ ይዘመራል። መንፈስ ቅዱስ ባለበት በዚያ ስለ ኢየሱስ ይወራል። መንፈስ ቅዱስ ባለበት በዚያ ስለ ኢየሱስ ብቻ ይሰበካል። ከዚያ ውጪ የሆነ ስብከት ጋር መንፈስ ቅዱስ ህብረት የለውም። በመካከላችን የእግዚአብሔር መንፈስ በሙላት አለ።
አሜን።
ሲንቀሳቀስ ይታወቀኛል።
አሜን።
መንፈስ ቅዱስ በመካከላችን አለ። እኔ feel አደርገዋለሁ። አንዳንድ ሰዎች አለ እንደ ይላሉ። አንተ እንኳን አለ፣ አንቺ እንኳን አለሽ፣ አንተ እንኳን ቆመ አይተናሃል።
የእግዚአብሔርን መንፈስ feel እናደርገዋለን። አለ። አንዳንድ ሰዎች እንደዛ ይላሉ። እዚህ የእግዚአብሔር መንፈስ አለ ስንል አለ እንደ ይላሉ። እሷ እንኳን አለች እኮ፣ እሱ እንኳን አለ ቆሟል። እንዴ! ታላቁ የእግዚአብሔር መንፈስ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ ከሶስቱ አካላት አንዱ መንፈስ ቅዱስ አምላክ ነው። መንፈስ ቅዱስ Person ነው።
አሜን።
መንፈስ ቅዱስ ይህ ታላቅ አምላክ በልባችን አድሯል፣ በመካከላችን ፈሷል።
ውይ ሃሌሉያ! ኢየሱስ ጌታ ነው።
በኢየሱስ ክርስቶስ ጥያቄ የመጣ መንፈስ ነው። ይሄ መንፈስ ኢየሱስን ሊያከብርና ሊያብረቀርቅ አለ በመካከላችን። ክብር ለመንፈስ ቅዱስ ይሁን።
አሜን።
መንፈስ ቅዱስን ከኃይል ጋር የምታገናኙ ሰዎች፣ መንፈስ ቅዱስን ከሆነ ነገር no, no, no፣ መንፈስ ቅዱስ አምላክ ነው። መንፈስ ቅዱስ ከሶስቱ አካላት አንዱ አካል ነው።
አሜን።
ክብር ለመንፈስ ቅዱስ ይሁን። መንፈስ ቅዱስ ፈጣሪ ነው፣ አምላክ ነው። ኢየሱስ ክርስቶስ ጌታ ነው።
ሃሌሉያ። መንፈስ ቅዱስ ባይኖር እንዲህ አንናገርም። መንፈስ ቅዱስ ባይኖር እንዲህ አንዘምርም። ወገኖቼ ድራማ መስራት ሊቻል ይችላል። ነገር ግን የእግዚአብሔር መንፈስ ከሌለ ሰው ስለ ኢየሱስ ደፍሮ ሊናገር አይችልም። ይሄን የሚያስችለው መንፈስ ቅዱስ ነው። በማይታይ ዓለም ውስጥ የሚነክረን እሱ ነው። በአምልኮ ባህር ውስጥ የሚያሰጥመን እሱ ነው። የሚሰማንን አታውቁትም እንጂ አሁን በተለይ መንፈስ ቅዱስ የሌላቸው ሰዎች፣ by the way፣ ኢየሱስ የሌለው መንፈስ ቅዱስ ሊኖረው አይችልም። ያመኑት ይቀበሉት ዘንድ ስላላቸው ስለ መንፈስ ተናገረ ብሎ በዮሐንስ ወንጌል ምዕራፍ 7 ላይ ዮሐንስ ይጽፍና አለ። ማንም የተጠማ ቢኖር ወደ እኔ ይምጣ ብሎ ኢየሱስ ጮሆ ነው የተናገረው። ጮሆ፣ ሃሌሉያ! ጮሆ ሲናገር የሰሙ ደንግጠዋል። ሲያብራራው ዮሐንስ ምን አለ? ኢየሱስን የተቀበሉና ያመኑ ሰዎች ሊቀበሉት ስላላቸው ስለ መንፈስ፣ ኢየሱስን የተቀበለ መንፈስ ቅዱስን ይቀበላል። ቀጥሎ ኢየሱስን ያልተቀበለ ግን መንፈስ ቅዱስ ሊኖረው አይችልም። ስለዚህ ዛሬም የምንናገረው ጌታ ኢየሱስን ብትቀበሉ ይሻላችኋል ወገኖቼ። እዚህ ውስጥ ያላችሁ ኢየሱስ የሌለው መንፈስ ቅዱስ የለውም። ስለዚህ ወደ ኢየሱስ ኑ፣ መንፈሱን ትቀበላላችሁ። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ የሚለው እሱን አይደለም? ከስጋና ከደም አይደለም ነው የተወለዱት ይላል፣ ከእግዚአብሔር ነው የተወለዱት። ስለዚህ ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። ሮሜ ምዕራፍ 8 ላይ ሄደን ስናነበው በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ይላል። ይኸው ኢየሱስን የተቀበለ መንፈስ ቅዱስ አለው። በመንፈስ ቅዱስ የሚመራ የእግዚአብሔር ልጅ ነው። ወደ ኢየሱስ ነው። ክብር ለእግዚአብሔር ይሁን።
አሜን አሜን። ቆንጆ ቆይታ እያደረግን ነው። ከጌታ ጸጋና ሰላም ይብዛላችሁ። አሁን እዚህ የገባችሁ ቅዱሳን ሁላችሁም ከተወዳጁ ዘማሪ ፓስተር ትዝታው ሳሙኤል ጋር ቆንጆ ቆይታ እያደረግን ነው። በጣም እሱም እንደወደደው ተስፋ አደርጋለሁ። የእግዚአብሔር መንፈስ ደግሞ ከምንም በላይ በመካከላችን አለ። ለብዙዎች ይዳረሳል ብለን ተስፋ እናደርጋለን። ማናችሁም ሰዎች እዚህ ያላችሁ እየሰደባችሁንም ቢሆን ስሙ። እኛም የምንጠላውን መጽሐፍ ቅዱስ ይዘን የተከተልነው አንድ ጊዜ ነው። እኛም አናውቅም ነበር። ጴንጤ ጠል፣ ወንጌል ጠል የምናሳድደውን ይዘን ተገኘን። በቃ የምናፍርበትን Bible ይዘን ተገኘን። እኛም ለዚህ ወንጌል አለ እኮ አይደል ጳውሎስ? እኛም ለዚህ ሐዋርያት ስራ ላይ እኛም ለዚህ ወንጌል ለመሰደብ ክብር አገኘን። በቃ እና ይሄንን ጊዜ ያመቻቸው እግዚአብሔር ነው። ስለዚህ ሁላችሁም እንደምትሰሙ ተስፋ እናደርጋለን። Copy link ኡን 50,000 ያስገቡልኝ ብያለሁ። Tap tap ኡን 1 ሚሊዮን ታስገባላችሁ። መስዬ thank you። ሌሎቻችሁም እዚህ ያላችሁ ቅዱሳን ቡካ፣ ሁላችሁም ስንዱ፣ ሌሎቻችሁም ሜላት፣ ሁላችሁም ተባረኩ። በስም ያልጠቀስኳችሁ የጠቀስኳችሁ በጠቅላላ ከጌታ ጸጋና ሰላም ይብዛላችሁ። ትዝዬ ወደሚቀጥለው ጥያቄ ልገባ ነው።
እሺ።
ትዝታው በጣም ኃይለኛ ነው አሉ። ኃይለኛ ነህ?
I like this question. በጣም ነው የወደድኩት።
በጣም ኃይለኛ ነው እና በጣም ዙሪያ የሚያውቁ ሰዎች ጋር ብዙ ጥናት አድርጌያለሁ እና በጣም ኃይለኛ ነው። እስቲ ስለ ኃይለኝነቱ እና እልከኛ ነው። በተፈጥሮ እልከኛና ኃይለኛ ነህ?
በምን አይነት አይን እንዳዩ፣ በኃይለኛ አይን አይተውኝ ከሆነ ኃይለኛ ነኝ። በእልህኛ አይን ካዩኝ እንደዛ። ወደ መንፈሳዊ ነገር ካመጣ ነው። አዎ፣ በመንፈሳዊ ነገር ምንም ነገር ወደኋላ አልልም። ምንም በገባኝ እውነት እግዚአብሔር ባስታጠቀኝ ኃይል ኃይለኛ ነኝ። እንደ አስቱ እንደዘመረችው ማለት ነው። ኃያል ሆይ በኃይል ኃያል አደረከኝ እንዳለችው በዛ መንፈስ ከሆነ ወንጌል በመስበክ፣ የእግዚአብሔርን ቃል በማገልገል፣ ሐሰትን በማፍረስ፣ እውነትን ፍርጥርጥ አድርጎ በመናገር በዚህ ምንም ወደኋላ አልልም። እልህኝነት በሚለው ደግሞ ሰዎች ጌታን እንዲያገኙና ወንጌል እንዲሰበክ ቁጭት አለ ውስጤ። እውነት ለመናገር በጣም ቁጭት አለ። ያንን ነገር ወደ social media ም አሁን መንፈሱን ታየዋለህ። በኃይል የምናገርበት ጊዜ አለ። ያ ኃይለኝነት ግን ስጋዊ አይደለም። ይሄ መንደር ውስጥ የምናየው አይነት አይደለም። ለእግዚአብሔር መንግስት መቅናት ነው። ይሄ ኤልያስ ውስጥ የምናየው ኃይለኝነት ነው። ኤልያስ ኃይለኛ ሰው ነው። ምን አለው ንጉሱ አግኝቶት ከተራራ ሲወርድ፣ እስራኤልን የምትበጠብጥ አንተ ነህ አለው። ኤልያስን የምታውክ አንተ ነህ አለው ይላል። እና ኤልያስ እንደ በጥባጭ ነበር የሚታየው ማለት ነው በዘመኑ። የመጥምቁ ዮሐንስን አገልግሎት ስታይ የኤልያስ መንፈስና ኃይል በውስጡ ነበረ ይላል። በኤልያስ መንፈስና ኃይል ነው የሰራውና ነገስታቱን የሚገስጽ ነበር። በጣም የሚገርሙ ነገሮችን በድፍረት የሚናገር ነበረ ዮሐንስ መጥምቁ። ያ ኃይለኝነት ለእግዚአብሔር መንግስት የተገለጠ ኃይለኝነት ነው። ከሰውየው አይደለም፣ ከኤልያስም አይደለም፣ ከዮሐንስም አይደለም። ውስጣቸው ይሰራ ከነበረ ከእግዚአብሔር መንፈስ የተነሳ የመጣ ነው ብዬ አምናለሁ። ስለዚህ በእኔ ውስጥ በኃይል የሚሰራው የእግዚአብሔር መንፈስ ነው ብዬ አምናለሁ። እሱን ነው እንግዲህ ታዝበው የተናገሩት ወይም የገመቱት ብዬ አስባለሁ። ሌላ ኃይለኝነት ግን አላውቅም። ሌላ ኃይለኝነት አላውቅም። ከዚህ በላይ ለምሳሌ ወደ አዲስ ኪዳንም concept ስንመጣ ከኤልያስና ከዮሐንስ መጥምቁም ቀጥሎ ጌታ ኢየሱስን ስትመለከት በኃይል የተናገረባቸው ጊዜዎች አሉ። በጣም በጣም powerful የሆኑ word ኦች እንደ ማቴዎስ 23፣ እንደ ዮሐንስ ወንጌል ምዕራፍ 8፣ ዮሐንስ ወንጌል ምዕራፍ 9 ላይ የተናገራቸው ነገሮች አሉ። ምዕራፍ 7 ላይ በጣም ኃይለኛ የሆኑ strict የሆኑ ቃላቶችን ተጠቅሞ የተናገራቸው ነገሮች አሉ። So ሰው ምንም ቢበረታ እዚህ ዓለም ላይ ከእግዚአብሔር አይበልጥም። የትኛውም ሰው ይሄ ስጋ የለበሰው በሙሉ ሟች ነው። በቃ ትላንት የነበሩ ሰዎች አሁን የሉም። በቃ ትላንትና አቦ አቦ ሲባሉ የነበሩ ምን በቃ ስለነሱ ምን እንናገር ምን እንዘምርላቸው የተባሉ በሰው ፊት ኃይለኞች የነበሩ ዛሬ የሉም። ሰሞኑን እንደውም ዝም ብዬ search ሳደርግ የሞቱ አርቲስቶች፣ የሞቱ ባለሀብቶች፣ የሞቱ ባለስልጣናት፣ የሞቱ በጣም ብዙ ታሪክ የሰሩ ሰዎችን በቃ social media ላይ ሳይ ይሄም ሞቷል፣ ይሄም ሞቷል፣ ይሄም ሞቷል፣ ይሄም ሞቷል፣ እንዴ የቀረ የለም ማለት ነው። አሁን ያለውም ሰው በምድር ላይ የሚኖረው ራሱን እንደሆነ ነገር የሚቆጥረው በሙሉ ያልፋል። ከኃይለኛው ከእግዚአብሔር በታች ራሳችሁን አዋርዱ ነው የሚለው። ኃይለኛ እግዚአብሔር ነው፣ ብርቱ እግዚአብሔር ነው፣ ታላቅ እግዚአብሔር ነው። በእውነት እኛ ግን ከመንፈሱ የተነሳ በዚህ ምድር ላይ ስንኖር ለሚያስፈልገን ለአገልግሎት ጸጋ ኃይል ይሰጠናል። አሁን ጴጥሮስን ስትመለከት በአንዲት ገረድ ፊት ሰውየውን አላውቀውም ብሎ ሙሽልቅ አድርጎ የካደውን ሰውዬ መንፈስ ቅዱስ ሲያገኘው በሕዝብና በአሕዛብ ፊት ቆሞ እናንተ ሰቅላችሁ የገደላችሁትን የናዝሬቱን ኢየሱስን እግዚአብሔር የሞትን ጣር አጥፍቶ አስነሳው፣ ሞት ይዘው ዘንድ አይችልምና ብሎ ሲመሰክር ታየዋለህ። እንዴት አገኘው ይሄን ድፍረት? ፈሪ የነበረ ሰው እንዴት ኃይለኛ ሆነ? በእግዚአብሔር መንፈስ፣ የመንፈስ ቅዱስ ሙላት ያመጣው ነገር ነው። እና እዚህ አገልግሎቱ ላይ የሚያዩትን ነገር በምድርም ይሄ ምድራዊ ኃይለኝነት ጋር ሊያነጻጽሩት ይችላሉ። እሱ አይገናኝም ከዚህ ጋር። ስለዚህ የእግዚአብሔር ኃይል ነው።
እሺ፣ አንድ ገጠር አካባቢ ከአዲስ አበባ ወጣ ብሎ ከበጋሻው ጋር ለአገልግሎት ሄዳችሁ አንድ የገጠመ ነገር ነበር። በጣም የተለየ ገጠመኝ የምትነግረን አለ? የምታስታውሰን አለ? በጣም ማትረሰው እና ያሳቀ፣ ባሰብኩ ቁጥር ፈገግ የሚያሰኝ ገጠር ለአገልግሎት ሄዳችሁ አንድ የገጠመ ነገር አለ?
በጣም ብዙ እንጂ እንዳልክ እንዴ። እሱንማ እሱ ለእሱ እንደውም አንድ ፕሮግራም ያስፈልገዋል። ገጠመኝ እናውራ ካልን እንደውም ከተቻለ በጋሽ ሁሉ ገብቶ ብናወራ በቃ ትሞታለህ በሳቅ። በእውነት በጣም ብዙ ነገሮች ነው የገጠሙን። እና እንደው ከዚህ በፊት social media ላይ የተናገርኩትን ግን አንድ ነገር ልናገር።
ያው እኛ ያልረገጥነው የኢትዮጵያ ምድር የለም። በእውነት በኦርቶዶክስ ቤተ እምነት ውስጥ ሆነን በታማኝነት በቅንነት አገልግለናል። በአህያ በበቅሎ ላይ ተጭነን ጳጳሳት ማይገቡባቸው ገጠሮች ውስጥ እኛ ገብተን አገልግለናል። እግዚአብሔር ምስክር ነው። በመኪና ማይገባ ቦታ ገብተናል እና ወደዚህ ወደ በዲላ መስመር ተደርጎ የሚካሄድ ሀገር አለ። ወደ ቡሌ የሚባል ሀገር አለ፣ ሀገረ ሰላም የሚባል ሀገር አለ ምናምንና ወደዛ ሄድን እና በበቅሎ ነው የሄድነው። ስንደርስ በቃ ይሄ ጭናችን ተላልጧል። ልንራመድ ስንል እንኳን መራመድ አልቻልንም። እነሱ ደግሞ በገባንበት ቀን እንድናገለግል ሰው ጥቅጥቅ ብሎ እየጠበቀን ነው። በቃ ምንም በቅቤ ታሽታችሁ ትወጣላችሁ ብለው በቅቤ ታሽተን እግራችን እንዲላቀቅ ተደርጎ እንደምንም ተበረታተን በቃ ሄድን ማለት ነው። እና ደክሞታል በጋሻው። እኔ ዘመርኩኝ። መጀመሪያ በጣም ተነቃነቀ ጉባኤው፣ በቃ ልዩ መንፈስ ነበረው። ከዛ በጋሻው ወጣ። ያኔ ይሰብክ ዘንዶ ለምን ይቆጣል የሚል ነበር። እኔ አሁን በጋሻው አሁን ነው ዘንዶ ለምን እንደሚቆጣ የሚገባው እንጂ ያኔ እና 1 ሰዓት ተኩል ነው ያስተማረው። በጣም ረጅም ነው፣ ደክሞታል። ግን በቃ ያንን ትምህርት በተለይም ስለ ማርያም አማላጅነት ነበር የሚናገረው። ማርያም ታማልዳለች እያለ ማለት ነው። አንተ እኮ እግዚአብሔር እኮ ነው ነፃ ያወጣን ወንድሜ። ጨለማው በጣም ከባድ ነበር፣ በጣም በቃ። እና 1 ሰዓት ተኩል ካገለገለ በኋላ መጨረሻ ላይ አሁን ከዚህ በኋላ አንድ ጥያቄ ጠይቃችኋለሁኝ አለ። ለካ ውስጥ የገባ ጥንብዝ ብሎ የገባ ሰውዬ አለ። መሀል ላይ ነው የተቀመጠው። ደግሞ ማርያም ታማልዳለች ወይስ አታማልድም አለ በ speaker። እሱ ሲል መሀል ላይ የተቀመጠው ያ ሰውዬ አታማልድም። ጉባኤው በሙሉ ነው የሳቀው። መድረክ ላይ የነበሩ ቄሱ በሙሉ በቃ በሳቅ። አልጠበቀም። እንደዚህ 1 ሰዓት ተኩል ያን ሁሉ ርቀት በአህያና በበቅሎ ሄደን 1 ሰዓት ተኩል አስተምሮ መጨረሻ ላይ ፈረሰ። ከዛ በኋላ ከስንት ጊዜ በኋላ እና እጅና እግሩን ይዛችሁ አውጡልኝ አለ በጋሻ። ተናደደ በጣም መድረክ ላይ፣ ይሄ ወንጌል ላይ ጥርስ ማፋጨት ወዳለበት እጅና እግሩን ይዛችሁ አውጡት እንዳለው አውጡልኝ ሲል ሰንበት ተማሪ አንከብክቦ አንድ እጁንና አንድ እግሩን ይዘው አወጡት ወደ ውጭ ማለት ነው ሰውየው። እና ከረጅም ጊዜ በኋላ ተደዋውለን ስንጫወት እኛ እኮ አልሰማ ብለን እንጂ በሰካራም ሁሉ ተናግሮን ነበር። አልሰማ ብለን ነው እንጂ እግዚአብሔር በብዙ አይነትና በብዙ ጎዳና ተናግሮን ነበራል ተናግሮን። እና ያ ጊዜ በቃ አልረሳውም። እሱ ራሱ ብጠይቀው በቃ አይረሳውም። በጣም የሚደንቅ ጊዜ ነበረ። በጣም። እና እየፈተሹ ማስገባት ጀመሩ በኋላ ላይ።
ውይ፣ ጌታ ይባረክ። እሺ፣ ትዝታው የዲላ ልጅ ነህ? ዲላ ነው የተወለድከው?
እኔ አዋሳ ነው የተወለድኩት። ዲላ የሄድነው ግን በ father ስራ ምክንያት ነው። By the way father ሙዚቀኛ ነበረ። ከነ አረጋኸኝ ወራሽ፣ ከነ ሂሩት በቀለ ምናምን፣ ይሄ የደቡብ እዝ ኪነት የሚባል በድሮ ጊዜ ያንን ኪነት ይመራ የነበረ ሰው ነው። በጣም ሙዚቃ አዋቂ የነበረ ነው። ሳክስፎን ይጫወታል፣ keyboard ይጫወታል። ብዙ ሙያ ግጥም፣ ዜማ ይደርስ ነበር እና ያው ወደ መንፈሳዊ መጣ እንጂ genetically እሱ ውስጥ የነበሩ talent ኦች እኔ ውስጥ አሉ። እና እሱ ልክ ወደ ዲላ ተቀይሮ ሲሄድ ቤተሰቡ እንዳለ ከአዋሳ ወደ ዲላ move አደረግን። ቤተ ክህነት የሚባለው አዋሳ ገብርኤል አጠገብ ያለው ቤተ ክህነት elementary school፣ እዛ እስከ ስድስተኛ ክፍል የተማርኩት እዛ ነው፣ ከአንደኛ እስከ ስድስተኛ። ከዛ ደግሞ junior እና high school ዲላ ነው የተማርኩት። የሚገርም እኔ ኦርቶዶክስ የጀመርኩት ራሱ እዛው ነው። ቤተ ክህነት አባ ማን ነው ኪዳነ ማርያም የሚባሉ መነኩሴ ነበሩ። የጳጳሱ ተከታይ ናቸው፣ ቆሞስ ናቸው። እና እሳቸው ጋራ ካወቅከው ግቢው አዋሳ ቤተ ክህነት ትምህርት ቤትና ገብርኤል ቤተክርስቲያን አጥር ነው የሚለየው። በር አለ። በጓሮ በኩል ገብተን ትምህርት እንደጨረስን ድቁና የምንማረው እዛ ነበር። እዛ የጀመርኩትን የድቁና ትምህርት ነው ዲላ ሄጄ ጨርሼ ከዛ ከዲላ መጥቼ ነው ከአቡነ በርተሎሜዎስ ከሚባሉት ጳጳስ እጅ ገና በ13 ምናምን ዓመቴ ድቁና የተቀበልኩት ማለት ነው። እና ሐዋሳ ተወለድኩኝ፣ አደግኩ። ከዛ ደግሞ ዲላ።
እሺ፣ በጣም አጫጭር ጥያቄዎችን ወደ መጠየቅ መጥቻለሁ። ምክንያቱም ሌሎችን ያስተምራል ብዬ የማስባቸውን ጥያቄዎች ነው። በታድሶ እንቅስቃሴ ውስጥ የገባበት አጋጣሚ አለ እና በተለይ አንተ፣ ሀብታሙ ሽብሩና ጋሻ መላኩ ማሜ በግጥምና በዜማ በጋሽን ጨምሮ በጣም በርካታ ግጥምና ዜማ በተለይ ከዘማሪት ዘርፌ ጋር በተያያዘም ከሌሎች ዘማሪዎች ጋር በተያያዘ በጣም favorite ዜማዬ ነው የተቀበልኩት፣ favorite ዜማዬ ነው የምትለው የትኛው መዝሙር ነው? ለሰው ከሰጠው፣ ለአንተ ከዘመርከው አይደለም።
ኦ፣ ለሰው ከሰጠሁት ውስጥ ብዙ ናቸው፣ ግን አንድ ብቻ ነው።
የምታስታውሰውን ያህል ችግር የለው።
በጣም የምወዳቸው መዝሙሮች አሉ። ለምሳሌ በንጹህ ደሙ ያዳነን በጣም በጣም የሚገርም መዝሙር ነው። By the way እሱን መዝሙር በጣም ነው የምወደው፣ እዘምረዋለሁ እኔ ራሴ፣ ግን ለሰው የሰጠሁት ነው። ማን ነው ስሙ ዘማሪው? ስሙን ወጋው አንተ ማስታወስ አቃተኝ። ስሙ ማን ነው?
ገብረ አምላክ ነው እንዴ? ገብረ አምላክ መሰለኝ።
ገብረ አምላክ፣ ለገብረ አምላክ የሰራውለት ነው እሱ። ለዘርፌ ከሰራውላት መዝሙሮች መካከል አለልኝ አባቴ አለልኝ ጌታዬ ዘመን የማይሽረው ባለውለታዬ ዛሬ ሌላ ሆኖ ቢከፋም ዘመኑ አልተለየም ከኔ ጌታ በማዳኑ የሚለው እሱ መዝሙር በጣም ነው የምወደው። ሌላው ለእዝራ የሰራሁት በጣም ብዙ ሰው የተባረከበት መዝሙር አለ። አማኑኤል ይቅር ባይ ነው ፍቅር ምሕረት ከቦት በሰማያት ሚኖር። ይሄን የሰራሁት መዝሙር ነው።
እንዴ፣ ይሄ መዝሙር ያንተ ነው እንዴ?
አዎ፣ እኔ ነኝ የሰራሁለት እና በጣም በጣም የተዋጣለት መዝሙር ነው። በጣም ራሱ ዜማውን ስትሰማ ከኔ style ኦች ጋራ አብሮ የሚሄድ ነው።
በጣም አዎ፣ በጣም።
እሱ አልበም ላይ ወደ ስምንት መዝሙር የኔ ነው፣ ለእዝራ የሰራሁት ማለት ነው። የንስሐ መዝሙሮች አሉ የተሰሩ፣ by the way ወደ 500 መዝሙሮች ተጽፎ የተቀመጡ የማይረሱ መዝሙሮች አሉ እና እነዚህ አሉ። ለምርቴ በአምባ ፈረስ ላይ በጣም ነው የምወደው። በአምባ ፈረስ ላይ ሆነ በጽዮን አየኸኝ።
እባክህ ዘምረው።
አሁን እሱ መዝሙር ድንቅ መዝሙር ነው በጣም። በአምባ ላይ ብለን አሻሽለነዋል። አሁን በአምባ ላይ ፈረስ ሆነ። አምባ ላይ ማለት ነጭ ማለት ነው እና ቃላቱ የተወሰነ ማስተካከያ ነበረው የዛኔ ስንሰራው። በጋሽም እኔም የሰራ ነው አልበም ነው፣ ሙሉ የእሱ አልበም እኔና በጋሽ የሰራ ነው። በጣም ብዙ አሉ፣ ግን እነዚህን ማስታውሳቸው እነዚህ ናቸው።
ጌታ ይባረክ። በጣም Jesus center የሆኑ መዝሙሮች ናቸው። ከድሮም ነው፣ ቅድም ማስታወቂያ ላይ አውርቻለሁ እና ኢየሱስ ተኮር የሆኑ መዝሙሮችን በመዘመር ነው የምትታወቀው። በተለይ ደግሞ ከዚህ ከደም ጋር፣ ከመዳን ጋር፣ ከመስቀል ጋር፣ እንደገና በአባቱ ቀኝ ከመቀመጥ ጋር የተያያዙ መዝሙሮችን በጣም ትዘምራለና የመጨረሻ የዝማሬ አልበም ላይ እኔ በግሌ በጣም የምወደው አለ። በተለይ ኦርቶዶክስ ቤት በነበርክ ሰዓት የዘመርከው የመጨረሻ የዝማሬውን አልበም አስታውሳለሁ። እኔ ፍቅር ነህ የሚለውንና ሌሎች በጣም በርካታ መዝሙሮች አሉ፣ ግን እኔ ፍቅር ነህ የሚለውን በጣም ነው የምወደውና እሱን እንደውም አሁን ቲክቶክ ላይ እንትን ብዬዋለሁ። እና መዘመር የምትወደው መዝሙር አለ? ሁሌም ቤት ውስጥ አሁን ስትንጎራደድ ወይ ደግሞ ኦርቶዶክስ ቤት በነበርክ ሰዓት ከተቀባልካቸው መዝሙሮች በጣም favorite አፍ ላይ የሚመጣ የሆነ መዘመር የምትፈልገው መዝሙር እስቲ ዘምርልን።
Okay፣ በጣም የምወደውና ሁሌ ማዘወትረው እንደኔ የረዳኸው የለም የሚለው መዝሙር ነው። እንደኔ የረዳኸው የለም፣ እንደኔ ያነሳው የለም፣ የፍቅር ውለታ በዝቶብኝ አልጠግብም ላንተ እየዘመርኩኝ፣ የፍቅር ውለታ በዝቶብኝ አልጠግብም ላንተ እየዘመርኩኝ፣ እንደኔ የረዳኸው የለም፣ እንደኔ ያነሳኸው የለም፣ የፍቅር ውለታ በዝቶብኝ አልጠግብም ላንተ እየዘመርኩኝ፣ የፍቅር ውለታ በዝቶብኝ አልጠግብም ላንተ እየዘመርኩኝ፣ የኃጢአት ጠባሳ የሽሮ ዘመኔ በአዲስ ተጀምሮ በሞገስ አልኩኝ ቀና ቀና፣ ላንተማ ዘምራለሁ ገና። ከቃሌ ይቀድማል እንባዬ ያንን ቀን ሳየው ዞር ብዬ፣ ስንቱ ሌት ስንቱ ማታ አለፈ የኔን ሰልፍ ጌታ ያሸነፈ። ፍቅር ነህ ወዳጄ፣ ፍቅር ነህ፣ ፍቅር ነህ ኢየሱስ ፍቅር ነህ። ሰው አይረሳም ይራራሉ ባይንህ፣ ሰው አይረሳም ይራራሉ ባይንህ፣ እንደኔ የረዳኸው የለም፣ እንደኔ የነሳኸው የለም፣ የፍቅር ውለታ በዝቶብኝ አልጠግብም ላንተ እየዘመርኩኝ፣ የፍቅር ውለታ በዝቶብኝ አልጠግብም ላንተ እየዘመርኩኝ፣ ሳይመታኝ የጨበጡት ድንጋይ እጃቸው ተያዘ ከሰማይ፣ ሳለቅስ ለብቻዬን ቆሜ መጣልኝ ኢየሱስ ሰላሜ። በልብስ ከደንከው በደሌን፣ መስቀል ጥሎታል መስቀሌን፣ የሞቴ ጦማር ተቀደደ፣ አያፍርም አንተን የወደደ። ሃሌሉያ። ሲመሽ ይመጣል ሲመሽ፣ ወዳጅ ያልከው ሲሸሽ፣ ሲመሽ ይመጣል በማታ የኔ የምትለው ስታጣ፣ ሲመሽ መጣልኝ ሲመሽ፣ ወዳጅ ያልኩት ሲሸሽ፣ ሲመሽ መጣልኝ በማታ የኔ ምለውን ሰው ሳጣ። ሃሌሉያ፣ ክብር ለኢየሱስ ይሁን።
ጌታ ይባረክ።
ይሄ መዝሙር በጣም ልዩ ትርጉም አለው ለእኔ። ውስጡ ሌሎችም ግጥሞች አሉ። ከፍ ከፍ ላርግ በጣም ማዘወትረው መዝሙር ነው። የጌታን መከራ ስቅለቱን፣ እንዴት እንዳዳነን፣ እንዴት ዋጋ እንደከፈለ በጣም detail የሚናገር መዝሙር ነው። ከበፊቶቹ ደግሞ መርከቤ መጠለያዬ፣ ወረት የሌለው ወረት፣ እነዚህ የማይረሱ ናቸው። በ collaborate አድርገን ከነዘርፌ ጋር ከነ ምርቴ ጋር ከሰራናቸው ውስጥ ምስጋና ነው ስራዬ በዘመኔ በእድሜ የሚለው መዝሙር በጣም የተደመጠ፣ በጣም የተዘመረ መዝሙር ነው። ማን ቀረ ከሜዳ፣ ማን ቀረ ከዱር አንተን ብሎ ወጥቶ፣ እሱ በጣም ተወዳጅ ዝማሬ ነው። በማንም የማልቀይርህ እና እንዳልከው ወደ ጌታ ከመምጣታችንም በፊት ክርስቶስ ተኮር የሆኑ ቅኔዎች ነበሩ መንፈስ ቅዱስ ከኛ አንደበት ያፈልቅ የነበረውና ክብሩ ለእርሱ ይሁን ተጠቅልሎ። አሁን ግን የወጣው ዝማሬ ይሄ አልበሙ አንዱ ስለ ሁሉ ሞተ በብዙ መንገድ ብልጫ ያለው ነው ብዬ በግሌ አምናለሁኝ። ብዙ የደከምኩበት ነው። እያንዳንዱ መዝሙር በጣም በጣም የሚገርም መልእክት አለው። ደግሞ በኦርቶዶክስ style እና ያዘማመር ባህል በክራር በማሲንቆ አይደለም ይሄኛው የቀረበው፣ በሙሉ የሙዚቃ ባንድ ነው። ብዙ ዋጋ ያስከፍላል እንደምታውቀው። ግጥሙን ዜማውን አስማምቶ ሰርቶ መጨረስ አንዱ process ነው። ከዛ recording አለ፣ ከዛ ሙዚቃ ቅንብር አለ፣ compose ማስደረግ፣ ይሄ mix ማስደረግ፣ mastering፣ የየራሱ process አለውና ብዙ የደከምኩበት ነው። By the way በጣም ኦርቶዶክስ ውስጥ ምንሰራው ዝማሬ እዚህም ላሉ ወገኖች በደንብ እንዲገባቸው ቀለል ባለ ወጪ ነው የሚሰራው። ቀለል ባለ ወጪ ክራር ማሲንቆ የሚጫወቱት ብዙ እንትን አይሉንም፣ ብዙ ገንዘብ አይጠይቁንም። ጥቂት ገንዘብ ከፍለን ብዙ ስራ ይሰራል። ምክንያቱም በአንድ ቀን ነው የምንጨርሰው ሁሉንም ነገር። አንድ ቀን ሙሉ መዝሙር 12 መዝሙር እንቀረጻለን። 12ቱም live ይገባል። ከዛ በሳምንቱ ሊሰጠን ይችላል master ኡ። እንዲህ ነው የሚሰራው ኦርቶዶክስ ውስጥ። ይሄኛው አሁን ያለው ግን በጣም አድካሚ ነው። እኔ እንደዚህ መሆኑን አላውቅም ነበር፣ ግን እግዚአብሔር ይባረክ፣ የጌታ ጸጋ ረድቶኝ እያንዳንዱ መዝሙር በጣም በሚያምር የሙዚቃ አቀራረብ ቀርቧል ማለት ነውና በዚህ መዝሙር ደግሞ ሰዎች እየተባረኩ እየተባረኩ ነው ያሉት። አንተም አሁን በዚህ በቲክቶክ የዘመርከው ወዳጄ ወዳጄ ከተዘመሩ በኋላ እንዳለ ቲክቶክ ላይ ብዙ ሰዎች share አደረጉት። ከዛ በኋላ ዩቲዩብ ላይ በደንብ መታየት ጀመረ ማለት ነው። እና የስራው ጥንካሬ ታክሎበት በእግዚአብሔር ጸጋ ወደፊት ለትውልድ የሚተርፍ ስራ እንደሆነ አምናለሁ። በጣም በጣም ብዙ ትውልድ የሚጠቀምበት እንደሆነ አምናለሁኝና በዚህ አጋጣሚ ጥሪም የማቀርበው የዝማሬውን አልበም አሁን ሙሉውን እንደ MP3 አድርጌ አስቀምጨዋለሁኝ። እያንዳንዱ ደግሞ ለየብቻ ተቀምጧል። በትዝታው ሳሙኤል official YouTube channel ላይ ገብተው እንዲሰሙት፣ እንዲባረኩ፣ ለሌሎችም share እንዲያደርጉት። በተለይ ደግሞ ይገርምሃል፣ ሰው ሲጸልይ ለጸሎት የሚያነሳሱ መዝሙሮች አሉ። አሁን እግዚአብሔር ብዙ መዝሙሮችን ሰጥቶናል። የተለያዩ ዘማሪያን የሰሯቸው ድንቅ መዝሙሮች አሉ። እኔ ራሴ ስንበረከክ ምጸልይባቸው መዝሙሮች አሉ፣ የብዙ አገልጋዮች። አሁን መንፈስ ቅዱስን ለምሳሌ ስንበረከክ በቃ የበለጠ የጸሎት spirit ውስጥ የሚያስገባ መዝሙር ነው። መንፈስ ቅዱስን የሚጋብዝ መዝሙር ነው። እና እንደውም ስንገናኝ እናወራዋለን ያልኩት ባለፈው እኔ live የገባው ቀን አንተ ስትገባ የተናገርኩት ነገር አለ እና እሱን በዚሁ አጋጣሚ ብናገረው ጥሩ ነው ብዬ አስባለሁ። እልፍ ቃላት ቆመው ሌት ተቀን ቢዘመር የሚለው መዝሙር የተቀበልኩበትን አጋጣሚ ለሰዎች ለመናገር ቃል ገብቼ ነበርና ከባለቤቴ ጋራ ጸልየን የተኛነው እና ከተኛሁኝ ከ2 ሰዓት ምናምን በኋላ ነው ወዲያው የተነሳሁት። በቃ ነቃሁ። ሙሉ መዝሙር ስንጸልይ የነበረበት ርዕስ የመዝሙር ጉዳይ ነው። ጌታ ምስክር ነው። መንፈስ ቅዱስ ምስክር ነው። ስንጸልይበት የነበረው ጉዳይ ያ ነው እና ሙሉ concept ኡ ተቀስቅሼ ነው የተሰጠኝ። ሙሉ concept ኡ። ከዛ በኋላ የጸሎት ቦታው ላይ ሄጄ እግዚአብሔርን አመስግኜ ዝም ብዬ መጻፍ ጀመርኩ ማለት ነው። በ20 ነው ምና 25 ደቂቃ ውስጥ ያንን መዝሙር እንዳለ ጽፌዋለሁ። ያ ግጥም በጣም deep ነው ግጥሙ፣ ቃላቶቹ የሚገርሙ ናቸው፣ አገላለጹ የሚገርም ነው። ግን በ25 ደቂቃ ውስጥ በቃ ያ እንዳለ የመጣው መዝሙር አንድ መዝሙር፣ ዜማውም የሚገርምህ ደግሞ ዜማውም ራሱ ግጥሙም ዜማውም ጻፍኩት፣ መዘመር ጀመርኩ። Record ማድረግ ያለኝ record አደረግኩት። ከዛ በኋላ በጸሎት ሰዓት ዝም ብዬ ዘምረዋለሁ። የትም ሲሄድ ደግሞ ያ የመጡ መዝሙሮችን በ headphone አድርጌ እሰማቸዋለሁ። ምናልባት የሚዳብሩ ነገሮች ካሉ እሱ ነው እና በጣም ተባረኩበት። በጣም የሚደንቅ እና አሁን ያ መዝሙር የመንፈስ ቅዱስ ነው። የመንፈስ ቅዱስ፣ ከመንፈስ ቅዱስ ካልሆነ በቀር ሰው በገዛ ጥበቡ ሊሰራው የማይችለው ነው። ይሄ የመዝሙሩን quality ወይም ደግሞ የሆነ አጋኖ ለማቅረብ አይደለም፣ ክብርን ለመንፈስ ቅዱስ ለመስጠት ነው የምናገረው። ይሄንን እግዚአብሔር ምስክር ነው። ለመንፈስ ቅዱስ ክብሩን ለመስጠት ነው እየተናገርኩ ያለሁት። እና ትላንትናም ባልገባን ዘመን እንኳን ያ በውስጣችን ይሰራ የነበረው መንፈስ አሁንም አብርቶልን፣ በጣም የምወደው የመጽሐፍ ቅዱስ ክፍል አለ። በዚህ በቆሮንቶስ መልእክቱ ምዕራፍ 4 ላይ ሐዋርያው ጳውሎስ የሚናገረው ቃል ነው። በልባችን ውስጥ ብርሃን ይብራ ያለ እግዚአብሔር የሚለው ቃል አለ እና አይገርምም? ብርሃን ይብራ ብሎ ስለተናገረ ነው የበራልን። የበራልን ብርሃን ይብራ ስላለ ነው። ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው። ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። Look፣ አሁን ሁለቱንም ነገር ታየዋለህ እዚህ ውስጥ። ሳይበራልን የኖርንበትንም ዘመን እናየዋለን እዚህ ውስጥ፣ ከበራልንም በኋላ ያለውን ጊዜ ታየዋለህ። So የተከደነ ነገር አለ፣ የተሰወረ ነገር አለ፣ ያልበራ ነገር አለ። Okay፣ ያልበራውም ያልተረዳነውም ያላየነውም የእግዚአብሔር የክብር ወንጌል ወይም ደግሞ ክርስቶስ ኢየሱስ ነው። የእሱን ክብር ነው መመልከት ያቃተን ጨለማ በነበረ ዘመን። ይህንን የሚሰራው ደግሞ የዚህ ዓለም አምላክ የጨለማው ዓለም ገዢ የተባለው ነው ሰይጣን። ቁጥር 5 ላይ ስንሄድ ይሄ ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 3 ጀምሮ ያለውን part ነው እያነበብኩ ያለሁት። ከዛ ምን ይላል? ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። አሁን እኔ ቀና ብላ ማታይኝ፣ እኔ ያንን የቄስ ልብስ ለብሼ፣ እኔ ያንን መስቀል ጨብጬ፣ ያንን የሚያክል ሰናፊል ለብሼ ስወዛወዝ ቀና ብላ እንኳን አይኔን ማየት ማትችል ሰንበት ተማሪ አሁን ለመሳደብ አፏን ትከፍታለች። በጣም ነው የማዝነው። ለመሳደብ በቃ በድፍረት አፋቸው የሚከፍቱ ሰዎች አሉ። እነሱ ጨርቅ ለብሶ የሚያውቁትን ታቦትን እኛ እኮ ዘይት ቀብተን ተሸክመነው ነው። እንደነሱ በ information አይደለም፣ ገብቶን አይተን ሁሉን ነገር ተቻርገን ነው የወጣ ነው። So አሁን እንደዚህ አይነቱን ነገር ስንነጋገር ምንድን ነው የሚታየኝ? ማልፈርድባቸውም፣ እኛም በዛ ጨለማ ውስጥ ነበርን ትላንት። አዮ ከዛ ምን ይላል? በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ፣ ሃሌሉያ፣ የበራ ኢየሱስ በርቷል። አሁን በርቶልናል ስንል የሚገርማቸው ሰዎች አሉ። አይናችንን አብርቶልናል ስንል የሚገርማቸው ሰዎች አሉ። ካልበራ ከባድ ነው። Enlightenment ያስፈልጋል። Revelation ያስፈልጋል። ያ ነው ክርስትና ህይወት ላይ ጠንካራ እንድትሆን ወደፊት እንድትቀጥል የሚያደርግን። Information ነበረን፣ revelation ግን አልነበረንም። Information መረጃ ከምንም ቦታ ልታገኘው የምትችለው መረጃ ነው። Revelation ሲሆን ግን፣ አብርሆት ሲሆን ግን፣ ወይም enlightenment ሲሆን ግን ያ ያለው information ሲገለጥልህ ሲገባህ ማለት ነው። ሲገባህ እንጂ ኢየሱስ ጌታ ነው ወይም ደግሞ ጳውሎስ 14 መልእክትን ጽፏል፣ እግዚአብሔር ዓለምን ፈጠረ፣ አብ ወልድ መንፈስ ቅዱስ፣ እነዚህ information ኖች ናቸው። ማንም ሰው ሙስሊሙም እንኳን አንብቦ ሊረዳው ይችላል። ይሄ ህይወት የሚሆነው ወደ መገለጥ ሲመጣ ነው። ከዛ ምን አለ? በጨለማ ብርሃን ይብራ ያለ እግዚአብሔር ነውና።
ጥንትም በጨለማ ብርሃን ይሁን ብሎ ብርሃን ያበራ እሱ ነው። አሁን በልባችን ውስጥ ደግሞ ኢየሱስን ያበራው እሱ ነው። ይሄ ብርሃን ነው ወደ ሰዎች እንዲሄድ ምንፈልገው። የኦሎምፒክ ችቦ ከተለኮሰች ቀን ጀምሮ በተለያዩ አገራት በታዋቂ ሰዎች እጅ እየተያዘ በሩጫ እየተቀጣጠለ ዓለምን እንደሚያዳርሰው የወንጌል ችቦም በክርስቶስ ኢየሱስ የተለኮሰው ወደ ሐዋርያቱ የመጣው ዛሬ እኔና አንተ ጋር የደረሰው የወንጌል ችቦ ከዚህም በኋላ ለሚመጣው next generation የምናሸጋግረው እኛ ነን። ይሄ ችቦ እኔ ውስጥ አለ። ይሄ ችቦ አንተ ውስጥ አለ። ስለዚህ የወንጌልን ችቦ ይዘን እንሮጣለን። የሚገርም የሶምሶም ቀበሮዎችን አስታወሰኝ። 300 የሚደርሱ ቀበሮዎችን ሶምሶም ያዘ ይላል። እንዴት እንደያዘ አላውቅም። 300 ቀበሮ ያዘ ይላል። 300ም ላይ ጅራታቸው ላይ እሳት ችቦ አድርጎ እሳት አነደደ። ከዛ የፍልስጤማውያን እርሻ ላይ 300 ቀበሮችን ለቀቀ። ያንን እርሻ አነደዱት። እነሱ በሮጡ ቁጥር እርሻው ይነዳል። እነሱ በሮጡ ቁጥር ያ የአመፅ እርሻ ይነዳል። ኢየሱስ እኔና አንተ ላይ ያሰረው የወንጌል ችቦ የትኛውንም አይነት የኃጢአት አውድማ እያቃጠለ የሚበላ እሳት ነው። ሃሌሉያ! ደግሞ ማንም ሊያስቆመው አይችልም። አማናዊው የማይወድቀው ሶምሶን ብርቱ አምላክ ኢየሱስ በምድር ላይ ተገልጦ ለሐዋርያቱ ያስጨበጣቸው የወንጌል ችቦ ነው ዛሬ እኛ ህይወት ውስጥ የገባው፣ ዛሬ እኛ እጅ ላይ ደረሰው። ስለዚህ በታማኝነትና በመንፈስ ቅዱስ ኃይል ይህን ችቦ ይዘን ወጥተናል። ወገኖቼ የምንነግራችሁ ሐቅ ነው፣ እውነት ነው። ወንጌል አያሳፍርም። ኢየሱስ አያሳፍርም። እሱ እርቃኑን ሲንጠለጠል ባንተ አላፈረም፣ ባንቺ አላፈረም። ያላፈረብኝን ጌታ አላፍርበትም። ስለሱ ለማውራት የማንንም ፈቃድ አልጠይቅም። የማንንም ማረጋገጫ ደብዳቤ አልጠይቅም። እኔ ቤት ሲመጣ ማንንም አስፈቅዶ አልመጣም። ኢየሱስ ሲገለጥልኝ እና ሲበራልኝ የማንንም ፈቃድ ጠይቆ አልመጣም። ኢየሱስ ጌታ ነው። ሃሌሉያ። ድንበር ሲያቋርጥ አሜሪካ ድረስ ሲመጣ፣ እኔ ያለሁበት ድረስ ሲመጣ government አልጠየቀም። በገዛ ፈቃዱ ነው ኢየሱስ የመጣው። እኔ ጋር ሲመጣ ያላፈረብኝን ኢየሱስን እኔም አላፍርበትም። ለዚህ ትውልድ ለሚመጣውም generation የእሱን ማዳን፣ ሞቱን፣ ትንሣኤውን፣ ክብሩን፣ ልዕልናውን እመሰክራለሁ። ኢየሱስ ያድናል። ኢየሱስ ጌታ ነው። ሃሌሉያ። ይሄንን እውነት ስለገባን ነው ዝም ማለት የማንችለው። እንደ እብድ የሚያደርገን አብዳችኋል የሚሉን ሰዎች አሉ። አዎ፣ አሳምረን ነው ያበድነው። በክርስቶስ ፍቅር ካላበድክ ነው እንደው የሚገርም፣ ካላበድ normal ከሆንክ እሱ እንደውም ያጠራጥራል። ሰው በኢየሱስ ከተነካ በኋላ ማበድ አለበት፣ እብድ መሆን አለበት። በየስፍራው እየጮኸ ወንጌል መመስከር አለበት። ትላንትና እኮ የሚያውቁን ሰዎች በልብሳችን በክብራችን በቃ ተሸፋፍነን ነው የሚያውቁን። አሁን ስለ ኢየሱስ ስንመሰክር ያንን አውልቀን ጥለን ክብሬ ኢየሱስ ነው ስንል ያበድን ነው የሚመስላቸው። እኔ ጥቅሜን አውቀዋለሁ። ደግሞም የክብር ልብሴ ኢየሱስ ነው። ኢየሱስን ልበሱት እንዳለ መጽሐፍ ቅዱስ ኢየሱስ የሚለበስ ልብስ ነው። ኢየሱስ የአንገት ማርዳችን ነው። ኢየሱስ ጌጣችን ነው። ኢየሱስ ውበታችን ነው። ገንዘብ የማይተምነው ከምንም ነገር በላይ የሆነ ጌታ ነው። ዓለም ላይ ያለ ነገር ሁሉ ተሰብስቦ ለአንተ ህይወት ሚዛን ላይ ቢቀመጥ፣ የኔ ህይወት በአንድ ሚዛን፣ ዓለም ላይ ያለው ነገር በሙሉ በአንድ ሚዛን ቢቀመጥ የኔ ህይወት ነው የሚበረታው። ለዚህ ለከበረ ለኔ ህይወት ነው ኢየሱስ በመስቀል ላይ የተንጠለጠለው። ለአንተ ህይወት ነው፣ ለአንቺ ህይወት ነው። ለሰው ለህይወቱ ምን ቤዛ ይሰጣል አለ ጌታ ሲጠይቅ። ሰው ለህይወቱ ምን ቤዛ ይሰጣል ማለት ምን ያህል ታወጣለህ ማለት ነው። How much ተብለህ ብትጠየቅ፣ ስንት ታወጣለህ፣ ራስን በስንት ትገምተዋለህ ተብለህ ብትጠየቅ ምንድን ነው የምታስቀምጠው? ሚሊዮን ዶላር ነው? ምን ያህል ገንዘብ ነው የምትሰጠው? ኢየሱስ ክርስቶስ ለዛ የከበረ ህይወት፣ አየው፣ limitless የሆነ priceless የሆነ life ኡን priceless ለሆነ ለኛ ህይወት ሰዋው። አየው፣ እኔ እንኳን ምስኪኑ የኔ ህይወት ዓለም ላይ ካለ ንብረትና ሀብት ምንም ነገር ልትጠራ ትችላለህ። የፈለገው አይነት ቴክኖሎጂ፣ የፈለገው አይነት ሀብት ቢጠራቀም አንዷን የኔን ህይወት አያክልም። እኔ ራሴን ማየው እንደዚህ ነው። አይመጥነኝም፣ አይመጥነኝም። ለእኔ የሚመጥነኝን የሰጠኝ አባቴ እግዚአብሔር አብ ነው። እሱም ደግሞ ልጁ ኢየሱስ ነው። አንተ የሚመጥን፣ አንቺ የሚመጥንሽ ስጦታሽ ኢየሱስ ክርስቶስ ይባላል። ሀብትህ ኢየሱስ ክርስቶስ ይባላል። አሁን እግዚአብሔር አብ ለሰው ልጆች የሚሰጠው ከዚህ በፊት የሰጠው ወይም ደግሞ ከዚህ በኋላ ሊሰጠው ያሰበው ምንም ነገር የለም። ከልጁ ከኢየሱስ ውጪ ምንም ስጦታ የለም። የመጨረሻው ውድ ስጦታ ኢየሱስ ነው። እሱ ከተሰጠ በኋላ ምንድን ነው የምትጠብቀው? ምንድን ነው የምትጠብቀው? ምንድን ነው የለኝም የምትለው ነገር? ምንድን ነው ጎደለኝ የምትለው ነገር? እኔ እንኳን priceless ነኝ። You are priceless። ከምንም ዋጋ በላይ ነው እንዳልክ፣ ከምንም ገንዘብ በላይ ነው። ከምንም አይነት ዓለም ላይ ካለ ነገር ሁሉ በላይ ነው። ለዚህ ውድ ህይወት priceless የሆነው ጌታ፣ በምንም የማይተመነው ኢየሱስ የእግዚአብሔር ልጅ ዘላለማዊው አምላክ እሱ በስጋ ተገለጠ። ከምስኪን ድንግል ተወልዶ፣ በቤተልሔም ተወልዶ፣ እንደ ምስኪን አፉን ይዞ 30 ዓመት ኖሮ፣ ከዛ በኢየሩሳሌም በዮርዳኖስ ተጠምቆ ጊዜው ሲደርስ በመስቀል ላይ የተንጠለጠለልኝ ይሄ priceless የሆነው ጌታ በምንም የማይተመን። አሁን ለዚህ ነው ኢየሱስ ላይ ምንም ነገር ሲደረብ የማንወደው። ለዚህ ነው ኢየሱስ ላይ ምንም ነገር ሲጨመር የማይመቸን። ለዚህ ነው የሚከፋን። ለዚህ ነው የምንጮኸው። ለዚህ ነው ሰው እንዴት ኢየሱስ ላይ ይደርባል? ኢየሱስ ላይ ሰው እንኳን ሚስት ባል ላይ፣ ባል ሚስት ላይ፣ ወይም ደግሞ ጓደኛ በጓደኛ ላይ ሲደርብ እንኳን በጣም ህመም ነው፣ በጣም በሽታ ነው። በቃ ኢየሱስ ላይ እንዴት ይደረባል ወንድሜ? ኢየሱስ ላይ ምን ጎሎት? እሱ ምን ያልያዘው ነገር አለ? ኢየሱስ ሳይዝ የመጣውን ነገር ንገሩኝ። ኢየሱስን የሰጣችሁ ሌላውን ነገርማ እንዴት አይሰጣችሁም አለ ጳውሎስ ሲናገር። አሁን ኢየሱስ ተሰጥቷል። ሌላው ነገር እንዴት አይሰጥህም? ኢየሱስ ከተሰጠ። በአዳም በኩል ሞት እና የሞት ፓኬጅ በሙሉ ወደ ዓለም መጣ። ሮሜ ምዕራፍ 5 ላይ ስናነብ አዳምና የሰራው ስህተት ይዞት የመጣው ሞትና የሞት ፓኬጅ ነው፣ እርግማንን። ሞት ብቻ አይደለም፣ በምድር ላይ የምናያቸው ክፉ ነገሮች የመጡት ከዛ በኋላ ነው። Okay፣ አሁን ደግሞ ሌላ ነገር ያሳየናል። የእግዚአብሔር ልጅ ኢየሱስ ደግሞ ሕይወት በእርሱ በኩል ሆነ ይላል። ኢየሱስ ሲመጣ አዳም ሞትንና በሞት ውስጥ ያለውን ፓኬጅ እርግማኑን ሁሉ ይዞ እንደመጣ ኢየሱስ ሕይወትና በሕይወት ውስጥ ያሉ በረከቶችን ሁሉ ይዞ ነው የመጣው። አንድም የቀረ ነገር የለም። ስለዚህ ኢየሱስ ያለው ሰው ሁሉም አለው ማለት ነው። ኢየሱስ ካለ ሁሉም ነገር አለ ማለት ነው። ስለዚህ ወገኖቼ ኢየሱስ የማይደረብበት ወዳጅ ነው። ብቻውን ሊመለክ ይገባል። ብቻውን ሊከበር ይገባል። ያዳነኝ ኢየሱስ ነው ተብሎ ሊነገርለት ይገባል። ከሱ ጋር ማንንም አናነጻጽርም። ኢየሱስን አገልግለው ያለፉ ሰዎች ሊኖሩ ይችላሉ። በጻድቃን በሰማዕታት ስም የሚጠሩ ጌታን አገልግለው፣ ጳውሎስም ጌታን አገልግሎ ነው ያለፈው። ነገር ግን ጳውሎስን ከኢየሱስ ጋር አናነጻጽርም። የኢየሱስ አገልጋይ እንጂ የኢየሱስን ስፍራ ሸፍኖ ሊመለክ አይገባውም ጳውሎስ። እሱም እኛ ሰዎች ብቻ ነን ብሎ ነው የተናገረው። በደርቤን ልስጥራን በተገኙ ጊዜ ሊያመልኳቸው የዲያና የሄርሜን ቤተ ጣዖታት ካህናት ህዝቡን ሰብስበው በሬ ጎትተው የአበባ ጉንጉን ይዘው ሊያመልኳቸው ሲመጡ እናንተ ሰዎች ተጠንቀቁ፣ እኛ ሰዎች ነን፣ ወደ ሕያው አምላክ ወደ እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን አሏቸው ይላል። እነ ጳውሎስ ያሳዩት ኢየሱስን ነው። እነ ጳውሎስ ያሳዩት ሰማይና ምድርን የፈጠረውን ጌታ ነው። ዛሬ እኛም በአገልግሎት ቢሆን፣ በወንጌል ስብከት ቢሆን፣ በዝማሪያችን ቢሆን ምንገልጠው የምናሳየው የተገለጠውን ጌታ ኢየሱስን ነው። ሌላ አዲስ አይደለም የምንገልጠው። Already he's revealed፣ ጌታ ተገልጧል። ስለ ሁላችን ኃጢአት ሞቷል። ደሙን አፍስሶ ቀድሶናል። እሱን የተቀበለ ሁሉ ሕይወት አለው እያልን የተገለጠውን ጌታ እንመሰክራለን። ወንጌል ይሄ ነው ወገኖቼ። ሌላው አያድንም፣ ኢየሱስ ግን ያድናል። አብ የላከው ያተመው ኢየሱስ ነው። ሌላ ከሰማይ የወረደ ወደ ሰማይ የሚወጣ ማንም የለም። በልጁ ያመነ ሕይወት አለው።
በልጁ ያላመነ ግን ይፈረድበታል። ኢየሱስ ጌታ ነው።
ውፍ ተባረክ። ድንቅ የእግዚአብሔርን ቃል ነው ያካፈልከን። በቃ በጣም በሆነ ነገር ተነሳህና አያስችልህም። አንተ መቼስ ኢየሱስ ሲባል አንድ የበራልህ እውነት አለ።
አሜን።
በቃ ምንም አሁን እንደተነካ እንዳበደ ሰው በዚህ ሁሉ እርግማን መሀል የምንጠራው እርግማኑን ስለሚሸፍን ነው የኢየሱስ ፍቅር። By the way ወደኋላ ሊያስደርግ የሚጣጣር ብዙ ቀስት አለ፣ የሚወረወር ብዙ ድንጋይ አለ። የቀመስነው ፍቅር እሱን እንድናይ ስላል በቃ አይፈቅድም እና መንፈስ ቅዱስ የጭካኔ መንፈስ በውስጣችን ስላደረገልን በኢየሱስ ጉዳይ በእውነት እግዚአብሔር ከባረካችሁ በጌታ በኢየሱስ ይባርካችሁ። በእውነት ማለት በኢየሱስ ጉዳይ ጨካኝ፣ በቃ ኑሯቸው ላይ ጨካኝ፣ የሰው ይሉኝታ ላይ ጨካኝ፣ የሆነ ነገር ላይ ጨካኝ የሆኑ ሰዎችን እግዚአብሔር በዚህ ዘመን ለወንጌል እንዲያስነሳ ሁሌም ፍላጎቴም ጸሎቴም እሱ ነው።
አሜን።
ወንጌልን የማያመቻምቹ፣ ወንጌል ላይ የማይሸቅጡ፣ ወንጌል ላይ አብሮ ለመኖር፣ መድረክ አብሮ ለመጋበዝ፣ የበርበሬና የሽሮ ጉዳይ ለመካፈል፣ ገና ለገና በአማረ ነገር የዛሬ 50 ዓመት ታሪክ ነው ኢትዮጵያ ውስጥ ወንጌል ማለት። የዛሬ ሩቅ አትሂድ። የዛሬ 50 ዓመት ታሪክ እነ ታምራት፣ እነ ተስፋዬ ጋቢሶ፣ እነ ቄስ በሊና ተገርፈው ያስቀጥሉት ወንጌል ላይ ቆንጆ ሸሚዝና የአማረ ሽቶ እየነሰነስክ ጴንጤ መልአክ ጠምዷል፣ ማርያምን ጠመዳችኋት፣ እንዴት ነው ከሰው ጋር የምትኖሩት ብሎ ተመቻምቾ ከመኖር እግዚአብሔር ይጠብቀን፣ እግዚአብሔር ይጠብቀን። ወንጌል ትናንትና የሰማሁት ምንድን ነው? ወንጌል ተቻችሎ መኖሪያ ሳይሆን ተለይቶ መኖሪያ ነው። በልዩነት ነው የምንኖረው፣ በመቻቻል አንኖርም። በወንጌል በቃ ልዩነት እናበጃለን፣ እንወዳቸዋለን፣ ህብረት ግን የለንም። ምንም ጥያቄ የለውም። ጌታ ያዘዘን እንድንወዳቸው ነው። ህብረትስ no የለንም። ከማይመስሉን ጋር ህብረት የለንም። እንነግራቸዋለን፣ እኛ ጋር ያለውን ወንጌል እየመረራቸውም ቢሆን እንነግራቸዋለን። በልዩነት ነው የምንኖረው እዚህ ዓለም ላይ። በወንጌል ጉዳይ ልዩ ነን። አያነካካኝም ማለት ልዩ ነን ማለት ምን ማለት መሰለ ትዝዬ፣ ዓለም ሁሉ እንዲሄደ እኛ ወደዚህ ነው የምንመጣው ማለት ነው። አንገናኝም። ሰው ወደዛ ሲሄድ እኛ ወደዚህ ድብልቅልቅ ያለ ማለት ነው። መሀል ላይ በዛ አጋጣሚ ነው የምንላተመው እየሄድን ከፖለቲካ ስርዓቱ ጋር፣ ከሃይማኖት ጠበቆቹ ጋር፣ ከሰፈር ጎረምሳ ጋር፣ አንጸባራቂ ከለበሰው ጋር፣ የሃይማኖት ጠበቃ ከቆሙ ጋር ሄደን የምንላተመው እንደዚህ ስለምንሄድ ነው። እኛ ወደዚህ፣ እነሱ ወደዚህ። ዓለም ሁሉ ወደ አንድ አቅጣጫ ቢሄድ እኛ ወደዚህ ነው የምንዞረው። ለምን?
ኢየሱስ
ወንጌል ልዩነት ነው። አናመቻመች። አንተ ታኮርፋለህ ብዬ፣ ገና ለገና ለበዓል አንተ ቤት እጠራራለሁ ብዬ፣ ጉርብትና ይቋረጣል ብዬ አንተ ፊት በኢየሱስ ስም ብዬ ለመጸለይ አልሸማቀቅም። ዓይኔን ጨፍኜ እጸልያለሁ። የሚያፍሩ ሰዎች አሉ፣ ታውቃለህ? የሚያፍሩ ሰዎች አሉ። እንደዚህ አይነት ሰዎች አሉ። ጌታን አግኝተው በጌታ ቤት ረዥም ጊዜ ኖረው ከጓደኞቻቸው ጋር ገና ለገና አብሮ ልብድ የሆነ trip ወይም ጉዞ ጓደኝነት እንዳይባጠስ ጨፍኖ አይጸልዩም። አንዳንዶቹ ምን ችግር አለው? አንተም በአንተ ሃይማኖት ጸልይ፣ አንተም በአንተ ሃይማኖት ጸልይ እንብላ የሚባል ነገር የለም። በኢየሱስ ጉዳይ አለመደራደር የዚህ ዘመን ሰማዕትነት ነው። አንገት ላትቀላ ትችላለህ። ኢየሱስን ለምንም ነገር ለድርድር አለማቅረብ፣ በሚስት፣ በእናት፣ በንብረት፣ በመኪና፣ በፍቅረኛ፣ በአባት መደራደር ይቻላል፣ ችግር የለውም። በኢየሱስስ መደራደር ብሎ ነገር የለም። ቀይ መስመር ነው ኢየሱስ።
አሜን።
የመሞትና የመኖር ጉዳይ ነው። እዚህ ጋር ነው ኢየሱስ ያለው፣ እዚች ጋር ወይ መሞት ወይ በሕይወቱ መቀጠል፣ ወይ ዋሽቶ ሲኦል መግባት፣ ወይ እውነት ተናግሮ የዘላለም ሕይወት መውረስ። ኢየሱስ እዚህ ጋር በቃ የእቅታ ጉዳይ ነው። ተነጋግረን የገባንበት ወንጌል አይደለም፣ ተገልጦልን ነው። በጣም ቆንጆ ሰዎች ሰብከውን አይደለም የበራልን።
አሜን።
የሆኑ የዓለም ምሁራን ተሰብስበው ከትበው የጻፉት እውነት አይደለም። ይሄ የመለኮት ሀሳብ ነው። ከሰማይ የወረደ እውነት ነው። ይሄ መጽሐፍ በጣም አራዳ ሰዎች ከትበውት የጻፉት አይደለም። የማንም የስጋ ፈቃድ የለበትም። የሰማይ እውነት ነው።
አሜን።
ሰማይ በማይደራደርበት በኢየሱስ ጉዳይ እኔ አልደራደርም። አብ ካልተደራደረ በልጁ እኔ ለምንድን ነው የምደራደረው በኢየሱስ? መንፈስ ቅዱስ በኢየሱስ ጉዳይ ካልተደራደረ እኔ አላሸቃቅጥም። ለየትኛው እድሜ ነው? 70 ነው የምንኖረው። ሰባኪው እንዳለው ግማሹ ኖረናል፣ 40 ምናምን ኖረናል አብዛኞቻችን። ምንም የሚቀር ነገር የለም። ለየትኛው እድሜ በትንታ ለምታልፍ ህይወት ወንጌል ላይ እንዳንሸቅጥ፣ ወንጌል ላይ እንዳናመቻመች ጌታ መንፈስ ቅዱስ የሚያስጨክነውን መንፈስ በውስጣችን ያፍስስ። በእውነት
አሜን። ኢየሱስ ጌታ ነው። ድንቅ ነው። እውነት ነው።
ኢየሱስ ብቻ ጌታ ነው።
በጣም በጣም ብዙ አሉ በዚህ ዘመን የምንሰማቸው። አዎ ብዙ አመቻምቸው የሚናገሩ በየመድረኩ በፕሮቴስታንት በወንጌል አማኞች ውስጥ ነው ያሉት እየተባለ ግን ልክ በአርሰናል መለያ ለማንቸስተር እንደመጫወት አይነት እንዲህ አይነት ድራማ የሚሰሩ ሰዎች አሉ። ግን እግዚአብሔር በዚህ አይከብርም። እኔም በተደጋጋሚ በ social media ላይ በግልጽ መልእክት አድርሻለሁኝ። ከእንደዚህ አይነት አካሄድ መጠበቅ መጠንቀቅ ያስፈልጋል። ምክንያቱም ጌታ ይመጣል እኮ፣ እንዲህ ጌታ ይመጣል እኮ። ሰው እኮ ለተናገረው ነገር በእግዚአብሔር ፊት መልስ ይሰጣል እኮ ለእያንዳንዱ ነገር። ስለዚህ ወንጌል ለሁሉ ነው፣ በሁሉ ነው። አናመቻምችም።
ወንጌል እንዳይሰብኩ ሰዎችን የሚያፈዝ ነገር በየመድረክ ላይ የሚናገሩ ጴንጤ መሳይ ሰዎችን ደግሞ አንሰማም። እኔ አልሰማም። እኔ በምንም ታምር አልሰማም። ኢየሱስ ጌታ ነው። እሱ ነው እና ትክክለኛ ሀሳብ ነው ያነሳኸው እንዳልክ።
እሺ። ወደ አሁን ደግሞ እስቲ ትንሽ ደግሞ የሚያዝናኑ ጥያቄዎች ጋር እንምጣ። ቅዱሳን ሁላችሁም እየተባረካችሁ እንደሆነ ተስፋ አደርጋለሁ። ጌታ ቆንጆ ጊዜ የሰጠን ነው። የእግዚአብሔር መንፈስ በመካከላችን አለ። መንፈስ ቅዱስ ሕልውናውን በእኛ መካከል አድርጓል። ልጁን ኢየሱስን እንደ ሁልጊዜውም ሊያከብር በመካከላችን ተገኝቷል። እጅግ በጣም ደስ የሚል እግዚአብሔር መንፈስ አለ። ሁላችሁም copy link ማድረግ እንዳትረሱ። Copy link ኡን እንደውም ከቻላችሁ 100,000 እናስገባዋለን። Copy link ኡን ታይቶ የማይታወቅ copy link ነው የምናደርገው ማለት ነው። የትዜን መዝሙር በትዝታው ሳሙኤል official የዩቲዩብ ቻናል ላይ ገብታችሁ አንዱ ስለ ሁሉ ሞተ የተሰኘውን የዝማሬ አልበም ማዳመጥ ትችላላችሁ። በጣም ትባረኩበታላችሁ። ምንም ጥያቄ የለውም። እኔ በግሌ ተባርኬበታለሁ። በጣም ድንቅ የዝማሬ የእንትን ምን መሰለ ያቀረብከው ይዘህ የመጣው በዘመናዊ አማርኛ ድንገር unlimited package ነው ይዘህ የመጣው፣ ኢትዮ ቴሌኮም እዚህ የሚሰጠውን አይነት ማለት ነው። እና የመዝሙር አስቤዛ ነው ይዘህ የመጣው፣ የዓመት አስቤዛ። ጌታ ይባረክ። እና በእውነት ከእግዚአብሔር ተቀብለህ መንፈስ ቅዱስ አግዞ ነው የዘመርከው። ባይሆን አንነካም፣ ባይሆን አልነካም፣ ባይሆን አላለቅስም እየሰማው ወዳጄ ያልክ። እኔ በጣም ማልቀስ ተመችቶኝ አይደለም ያለቀስኩት። እኔ ሰው ሞተ ተብሎ እኔ ለቅሶ በዘመኔ ስለዚህ ለቅሶ ቤት ሄዳለሁ፣ አልቅሼ አላውቅም ሰው ሲሞት። እኔ በህይወቴ ሰው ሞቶ ለቅሶ እንባ ከዓይኔ አይወጣም። የቅርብ ዘመድ የቅርብ ጓደኞቼ ሞቶ ምናምን እኔ አላለቅስም። ኢየሱስ ሲባል የሚያዝረከርክ ግን የመንፈስ ቅዱስ ኃይል ነው። በእውነት እኔ አንዳንድ ጊዜ ሰዎች ይመስላችኋል የሆነ የሆነ ነገር ምናምን፣ no፣ መንፈስ ቅዱስ ካልረዳው በቀር ሰው ኢየሱስ ጌታ ነው ማለትም አይችልም። ኢየሱስ ሲነሳም እንዴት normal ይኮናል? ሲጀመር አንዳንድ ሰዎች አሉ እንደዚህ የሚሉ ሰዎች፣ አበደ ምናምን የሚሉ ሰዎች። ሲጀመር ኢየሱስ ተነስቶ normal ይኮናል? ኢየሱስ ገብቶ መደበኛ ህይወት እየበላ እየጠጣ ዕቁብ እየጣልክ እድር እየደረስክ መኖር አይቻልም እኮ። ትወጣለህ ከመደበኛው እንቅስቃሴ፣ አፈንግጠህ ነው የምትሄደው። ወንጌል ራሱ ገንጥሎ ነው የድሮ ማንነትን አልፎ የሚሰራው። እና ይሄ ነው። Copy link ኡን 100,000 እናስገባለን ማለት ነው። ቅዱሳን እዚህ ያላችሁ በጠቅላላ copy link ኡን 100,000 አስገቡ። ይሄ officially የትዝታው ሳሙኤል የቲክቶክ account ነው፣ ሌላ account የለውም። ስለዚህ ይሄኛውን account አሁን live የገባበትን account ውጪ ሌላ ተቀነባብሮ ተደራርቦ የደረሰ የተሳሳተ መልእክት የሚያስተላልፍ ነገር ሁሉ የትዝታው አይደለም። ስለዚህ የትዝታው ትክክለኛ የቲክቶክ account ይሄ ነው። የፌስቡክ account ማለት የዩቲዩብ account ኡም አለ፣ መዝሙሮች የተለቀቁበት ማለት ነው። አንዱ ስለ ሁሉ ሞተ የተሰኘ ዝማሬ አልበም ተለቋል። በጣም መዝሙር መባረክ መስማት የምትፈልጉ ስራ ቦታ፣ መንገድ ላይ መኪና drive እያደረጋችሁ፣ ቤት ውስጥ ስራ እየሰራችሁ፣ አሊያም ደግሞ መጸለይ ስትፈልጉ መዝሙሮችን ከፍታችሁ መስማት ትችላላችሁ። በጌታ ፍቅር ነው ምንጋብዛችሁ። ትባረኩበታላችሁ ተስፋ አደርጋለሁ። Copy link ኡን ሁላችሁም ታፈጥናላችሁ ማለት ነው። ጌታ ይባረክ። ትዜ ወደ አንዳንድ ደግሞ ደስ ደስ የሚሉ ጥያቄዎች ይመጣል። ከበሮ ስትመታ አንድ የገጠመ ነገር አለ።
ይህ
በቀድሞ ቤት የነበር ክፍለ ሀገር ለአገልግሎት ሄደ። I think ከበሮ ስትመታ ይሁን ወይ ደግሞ የሆነ ሰው ከበሮ እየመታ በጣም አንድ አጋጣሚ እንደገጠመ ሰማሁ። ምንድን ነው እስኪ ንገረን።
እሺ፣ by the way አንድ 7 ደቂቃዎች አሉኝ። ቶሎ ቶሎ ብዬ እንትን እላለሁኝ። ልጆች ከትምህርት ቤት አመጣለሁኝ። የቤተሰብ ጉዳይ አለኝ። በእነዚህ በሚቀሩን ሰዓቶች ውስጥ ጥሩ ጥሩን የምላቸውን ገጠመኞች ለማካፈል እፈልጋለሁኝ። ትዝ ይለኛል ዲላ ነው ሚካኤል የሚባል ደብር እዛ ያደግንበት ጉባኤ ከብዙ ዘመን በኋላ ተሰብስበን ሄድንና እኔ ሚካኤል ጉባኤ አዘጋጃለሁ። በጋሻው አቡዬ የሚባል ነበረ የሱ እንትን ደብር እና በተራ ምርትነሽ ይርጋለም ታዘጋጃለች፣ አሸናፊ ገብረ ማርያም ወልቂጤ ላይ ምና እንደዚህ ነበር እና የእኔ ተራ ደርሶ ሄድንና እየዘመርኩኝ በቃ መጀመሪያውኑ አላማረኝም። ልጅቷ ከበሮ ይዛ ነበርና እና ቀስ በይ ስንላት ነበር። ደግሞ በጣም ነው የምትሽከረከረው ልጅቷ እና እኔ እየዘመርኩ ነው። እንግዲህ ያ ሁሉ ሞንታርቦ ቆሟል። ሰው በጣም ብዙ ህዝብ ነው ያለው። መሀል ላይ ሰፊ ቦታ አለ። እዛ ላይ እየተሽከረከረች ስትመታ እኔ እየዘመርኩ ነው። ማንቀረ ከሜዳ ማንቀረ ከሜዳ እየዘመርኩ ልጅቷ ሜዳ ላይ ወደቀች።
ከበሮውን እንደያዘች ስትሆን በቃ እዛው ማን ማን ይዘምር? በሳቅ ነው ሰው የወደቀው። እንዲህ አይነት ደግሞ ያልታሰበ ነገር ያስቃል። መድረኮች ላይ የሚፈጠሩ ነገሮች ያስቃል። መድረኩ ሁሉ የተደረመሰበት ቦታ አለ። ከዚህ በፊት ግጥም የጠፋበት ልጅ አለ። ሌላ ማረሳው እንደውም ልጨምርልህና ሄደን ወደዚህ ወደ እሱ ደግሞ ወደ ወልቂጤ ጉራጌ ክልል ውስጥ ሄደን እየዘመረ ደግሞ የማርያም መዝሙር ነበር ሲዘምር የነበረውና ግጥሙ ለተጠማ ውሻ የራራሽለት አለና ለእኛ ምራሪልን ብሎ ራሪ ብሎ ጠፋበት። ያሉት በሙሉ ያስታውሱታል። ራሪ ብሎ ቆመ ቆመ። በቃ ምን ይበል ማለት ነው። Shutdown አረገ በቃ ሁሉ ነገርና ደንግጧል ልጁ ራሱ ዞር ብሎ። ከዛ አለ አንድ ተንኮለኛ፣ ስሙን አልጠራም አሁን፣ ራርታ አለች በቃ ተወው አለው። በቃ የባሰ በቃ እዛ መድረኩ ላይ የነበረ አገልጋይ በሙሉ ወደቀ በሳቅ፣ ጥፍት ነው ያለበት ጥፍት። ያው ልጅ ደግሞ መድረክ ላይ ሰርግ ተጠርተን ደግሞ ሄድን። ስሙን መጥራት ስለማልፈልግ እንዲሁ እንትን እንበል እንጂ ለካ major ወጥቷል። ይሄ እንትን high pitch ሆኖበት ሲሰጣቸው አሳስቶ ነው የሰጣቸው እንትኑ ይሄ መጠኑን የጩኸት መጠኑን ማለት ነው። እና ይሄ major minor ምናምን የሚባሉ C D B ምናምን እየተባሉ የሚጠሩ አሉ። እና ሰቅለው ነው ለካ የሰጡት። መዝሙሩን ሲጀምረው በረጋ ብሎ ነው። ዋናው part ላይ ሲደርስ ሲጥ ነው ያለው። በቃ እንዴት ይጩኸው። ከዛ በዚህ በቀኝ አፍንጫው በኩል ነስር ነስር። እኔ እማረሳቸው ነገሮች ናቸው እነዚህ። በቃ አረሳቸው መቼም ቢሆን አየዋለሁ ደግሞ ይታየኛል ፊቴ ላይ። በቃ ነስር ሲነስረው አፍንጫውን ይዞ ሲመለስ ሸቶት ነው የሆነ ነገር ይላሉ ልጆቹ ከኋላ ያሉት። አይ አይደለም፣ major ወደ ላይ ወጥ መውጣት አቅቶት ነው የወረደው። መውጣት አቅቶት እሱ ወረደ አሉ። እና እነዚህ በጣም በጣም ማረሳቸው ነገሮች ናቸው።
እሺ፣ በጣም ላቻኩል ስለፈለኩ ነው። ካለ ደቂቃ አንጻር አንድ ነጥብ ላይ በደንብ እንድታወራ ፈልጋለሁ። በጣም ደስ የሚል ጊዜ እንዳሳለፍን ተስፋ አደርጋለሁ። ወደ መጨረሻዎቹ ጊዜያቶች ላይ ደቂቃዎች ላይ ነው የምንገኘው። ዘማሪ ፓስተር ትዝታው ሳሙኤል በጣም እንግዳ ሆነ ስለመጣ ደስ ብሎኛል። ትዚ አጫጭር ጥያቄ ወደ መዝጊያ እየመጣን ስለሆነ ይቅርታ መጠየቅ የምትፈልገው ግለሰብ ወይ ተቋም ወይ ድርጅት ወይ ሌላ ነገር ይኖራል? ይቅርታ ልጠይቅ የምትለው አለ በህይወትህ?
ምናልባት በአገልግሎቴ አንዳንዴ ከአነጋገር ይፈረዳል፣ ከአያያዝ ይቀደዳል የሚባል ነገር አለ እና ሳላውቀው እኔ ሰው ላስቀይም ብዬ ፕላን አድርጌ የሰራሁት ምንም ነገር የለም፣ እርግጠኛ ነኝ። በዚህ ግን በንግግር ያሳዘንኳቸው ካሉ በዚህ በወንጌል አማኞችም ዘንድ ይሁን በኦርቶዶክስም ዘንድ ይሁን አጠቃላይ ኢትዮጵያውያን ምንም ነገር በእኔ አነጋገርና በሰራኋቸው ፕሮግራሞች ቅር ያላችሁ ቅር የተሰኛችሁበት ነገር ካለ በጌታ ፍቅር ወዳችኋለሁኝ፣ ይቅርታ ማለት ፈልጋለሁኝ። ፕላን አድርጌ ሰው ለማስቀየም የሰራሁት ምንም ነገር የለም። ኦርቶዶክሳውያንን ትላንትም እንደምንወዳቸው ዛሬም ፍቅሬ የተለየ ነው። እግዚአብሔር ይባረክ። ወንጌልን የምንመሰክረው ሰዎች እንዲድኑ ከመፈለግ የተነሳ ብቻ ነው። ይሄንን እንድትይዙልኝ ፈልጋለሁኝ። ይሄ ነው እንግዲህ፣ ሌላ ነገር የለም።
ወደዚህ ህይወት ከመጣ በኋላ በጣም ተባረክ፣ ጌታ ይባርክ። ወደዚህ ህይወት ከመጣ በኋላ በልዩ ሁኔታ ማመስገን የምትፈልገው ግለሰብ፣ ድርጅት ወይ ቤተሰብ ክፍል አለ? በጣም thank you የምትለው ሰው ካለ እድሉን ሰጥቻለሁ።
በቅድሚያ በእውነት እንዲህ ባለ process ውስጥ ስታልፍ በተለይ ትላንት የነበረው አጀብ ቀርቶ በብቸኝነት ያሳለፍነው ጊዜ አለና በእንደዚህ አይነት ሁኔታ ውስጥ ስትኖር ቤተሰብህ ዋናው የመከራው ተቋዳሽ ነው የሚሆነው። ስለዚህ የተወደደች ባለቤቴን ፍሬን በጣም በጣም አመሰግናታለሁ፣ ወዳታለሁ። የእሷ ጥንካሬ አስፈላጊ ነበር አሁን በማልፍበት መንገድ። ምክንያቱም አየው አብረው ያሉ ሰዎች ቁመናቸው በመንፈሳዊ ነገር ካልተስተካከለ ከባድ ነው፣ ብዙ challenge ነው የሚመጣው። ስለዚህ እግዚአብሔር ሰው ሲሰጥ እንዲህ አይነት ሰው ይሰጣል። በትዳር አብራኝ ሶስት ልጆች አፍርተናል እና ቤተሰቤን በጣም አከብራለሁ፣ ወዳችኋለሁ፣ አመሰግናለሁ ማለት እፈልጋለሁኝ። ሌላው በዚህ አገልግሎት ውስጥ ከመጀመሪያው ጀምሮ እስካሁኑ ድረስ ጸሎታቸው ያልተለየኝ፣ ተንበርክከው ስለ እኔ የሚጸልዩ፣ ስም መጥራት አልፈልግም፣ ግን በጣም ጊዜ ወስደው የሚጸልዩ ወገኖች አሉ። ሀሳብ የሚሰጡ አሉ። በጥቅሉ ማለት ነው። በርታ የሚሉ ሰዎች አሉ። የገባህን እውነት በመናገር ሰዎች እየዳኑ ነውና ቀጥል የሚሉ አሉ። እነዚህን ሰዎች በጣም ማመስገን እፈልጋለሁ። አሁንም በርታችሁ እንድትጸልዩልኝ እፈልጋለሁ። በዚህ በዝማሬ አገልግሎት ውስጥ ደግሞ በቅንብር፣ በቀረጻ የተሳተፉ፣ በድምፅ እጀባ የተሳተፉ፣ የተለያዩ አይነት ስራዎችን አብረውኝ የሰሩ የደከሙ ወንድሞቼን በሙሉ በሙሉ በዚህ ስራ ውስጥ የተሳተፉትን thank you ማለት እፈልጋለሁ። ተባረኩልኝ። ሌላው በሰደቡን ቁጥር የእግዚአብሔርን ምሕረት እንድናይ የረዱን ምርጥ ምርጥ ተሳዳቢዎች አሉ። በቃ በጣም ጎበዞች። እነሱን ሁሉ እኔ ላመሰግን እወዳለሁ ዛሬ በልዩነት። በእውነት በጣም ተቃውሞ አንዳንድ ጊዜ የበለጠ ሁኔታዎችን ግልጥ አድርጎ ያሳያል እና ሳይገባቸው ነው ያደረጉት። አንዳንዶቹ ንስሐ ገብተዋል። ጌታን አግኝተው ይቅርታ የጠየቁኝ ወንድሞች እህቶች አሉ። ብዙ ብዙ። አሁንም ቢሆን እየተሳደባችሁ እየሰማችሁን ያላችሁ ወገኖች እንወዳችኋለን፣ እናመሰግናለን። ስለምትወዱን ነው እየሰማችሁ ያላችሁት። ብትጠሉንም አትሰሙንም ነበር። ስለምትወዱ ነው፣ ስለምትፈልጉ ነው። ከኛ የሚሰማው ነገር ትርፍ ያለው ወንጌል ጌታ ኢየሱስ በውስጡ የሚሰራበት፣ መንፈስ ቅዱስ የሚሰራበት መሆኑን አውቃችሁ ነው። አይምሯችሁ እንኳን ሊዋሽ ቢፈልግ እያስገደደ መንፈስ ቅዱስ እያመጣችሁ ነው። So በምንም አይነት ሁኔታ ፕሮግራሞቻችንን እየተሳተፋችሁ ያላችሁ በጣም ነው የምንወዳችሁ፣ በጣም ነው የምናመሰግነው። እንዳልኬ አንተም ይሄንን እድል አመቻችተህ እንዲህ ባለው ሁኔታ የእግዚአብሔር ቃል እንዲገለጥ፣ ሰዎች እንዲባረኩ ደግሞ እንድናመልክ አንተ ምን አይነት መንፈስ ነው ያለው? ክብር ለእግዚአብሔር ይሁን። በአምልኮ እኮ ቀለጥን እኮ፣ ቅድም በእንባን ያመለክ ነው፣ ሳቅን፣ ተጫወትን። ይሄ ሁሉ ነገር በር ተከፍቶ እድል ሲመቻች ስለሆነ በአንተ ቤት እንደዚህ አምልከናል። ባለፈው ከሜሎስ ጋር አምልከናል። እንደዚሁ ይቀጥላል። በእኔም ቤት ደግሞ ጋብዝሃለሁኝ አንድ ቀን እና ስላደረግከው ነገር እግዚአብሔር ይባርክ፣ ጸጋውን ያብዛል። ጀምረኸዋል። ሁሉንም ነገር የምታደርጋቸውን ነገሮች በ social media ላይ አያለሁኝ። የሚያበረታታ ነው። የክፉዎች ተንኮል እንዳያገኝ እግዚአብሔር በክርስቶስ ኢየሱስ ደም ይሸፍን። አየው ሰዎች ቅንነታቸውን ወደ ጠማምነት እንዲወስዱ የሚያደርጉ እዛው አሁን እኔ ፓስተር ጻድቁ ባለፈው በጋሻው ፕሮግራም ላይ ተገኝተው ሲናገሩ ከጴንጤ ተጠንቀቅ ሲሉ ሰማሁና ገረመኝ። እንዴ እንዴት ነው እንደዚህ የሚሉት ብዬ በኋላ ስጠይቃቸው ከእሳቸው ጋር የማውራት እድል ነበረኝና ፓስተር ጻድቁ እንደዚህ ያሉት ለምንድን ነው? ተንኮሉ ይብሳል። እዚህ ያለው በጣም ብዙ ተንኮል ነው ያለው፣ በጣም ብዙ ሀኬት ነው ያለው እና እናንተ አሁን ስለመጣችሁ በጣም መጠንቀቅ አለባችሁ። ጓደኛ ስትመርጡ የምታገለግሉ ምክር መከሩ። So አንተም መጠንቀቅ ያለብህ እንዲህ አይነቱን situation በጣም አይምሮን ለጌታ ሰጥቶ በቅንነት መቀጠል፣ ቅንነትን የሚያጠፋ ነገር መኖር የለበትም እና በሱ አደራ እልሃለሁኝ። በጣም ነው የምወድህ። ተባርክ ያለው ዛሬ ድንቅ ጊዜን ያሳለፍነው። ኢየሱስ ጌታ ነው።
አሜን። ጌታ ይባረክ። በጣም ሸጋ ጊዜ ነበረን። በጣም እጅግ አድርገን ጌታን እናመሰግናለን። አልጠበቅኩም እንደዚህ በእውነት ቆንጆ ጊዜ ይኖረናል ብዬ አልጠበቅኩም። አልጠበቅኩም in a sense የጠበቅኩት አለ፣ ግን በዚህ ልክ ሰው በተለይ አምልኮ እና ያካፈልከው ቃል ያደረግነው dialogue በጣም ቆንጆ ነበር። በጣም ብዙ ሰው part two እያለ ነው እና part two የምትሉ ሰዎች አንድ ቁጥር ጻፉና ብዙ መሆናችሁን ካየሁ በኋላ ትዜን ደውዬለት ቀን ቆጥሬ ሁለት ክፍል እናዘጋጃለን። ምናልባት ጌታ ከፈቀደ ከበጋሽ ጋር የምናደርግ ነው የሚሆነው ማለት ነው። በጋሽንም አንድ ላይ ለሶስት እግዚአብሔር ቢፈቅድ በጋሽ ፈቃደኛ ከሆነ በጋሽንም ይዘን እንመጣለን። በጣም ብዙዎች በቃ part two ይቅረብ እያሉልን ነው። ስለዚህ ከበጋሽ ጋር አንተም በጋሽ እንደምታወራ ተስፋ አድርጋለሁ። እኔም ደውልለታለሁ፣ እናወራለን። ጌታ በብዙ ይረዳናል። በጣም ነው እኔ የምወድ፣ ምንም ጥያቄ የለውም። በጣም ነው የምወድ። ድሮም እንኳን አሁን አንድ መንግስት ወራሾች ነን እንኳን ወንድማማቾች ነን ይቅርና ድሮ እንኳን ያንተ መዝሙሮች ነው የምዘምረው የምወደው Jesus center የሆኑ ነገሮችን በጣም ስለምወድ በጣም ጌታ ዘመንን ይባርክ። ሁላችሁም ቅዱሳን እዚህ ያላችሁ ትዜን እግዚአብሔር ይባርክ በሉ። Part two ን እንግዲህ በጣም ብዙ ሰዎች አንድ ቁጥር ስለጻፉ part two ን እንቀጥላለን። ትክክለኛው የትዝታው የቲክቶክ account ይሄ ነው። ከዚህ ውጭ ያለ ሌላ account የለም ማለት ነው። እንግዲህ እየቸኮለ ነው፣ ልጆቹን ከትምህርት ቤት ሊያወጣ ነው። በጣም አመሰግናለሁ። እግዚአብሔር ዘመንህን ይባርክ። በጸሎት እንሰራት አይደል? እኔ በመዝሙር እቀጥላለሁ፣ አንተ በጸሎት ትሰረውና ከዛ እኔ እዘምራለሁ።
ምናልባት ለመጠቆም እዚህ